ይኸውልህ አጭር ነገር ልንገራችሁ። ይኸውልህ 1 ቁጥርና 4 ቁጥር ትልቅ መረጃ ነው። ገባችሁ? ይሄ 1 ቁጥርና 4 ቁጥር ርዕስ አጀንዳ የጻፍኩት ትልቅ መረጃ ነው። የቀላቀልኩት ሌላውን በትዕግስት እንድሰማ ብዬ ነው። 4 ቁጥር ላይ ገብተህ እንድሰማው ሁለቱን መረጃዎች አስቀድሜ ካመጣሁ እሱን ሰምተህ ሌሎቹን አሰማም ማለት ነው። ስለዚህ ይሄ ስለዛ ስለሆነ ነው። በነገራችን ላይ ወደ አጀንዳችን ከመግባታችን በፊት እንደ አንድ ቀልድ ላጫውታችሁ። አንድ ቀልድ፣ አንዳንድ ቀልድም እኮ ያስፈልጋል እና እንደው አንድ ደቂቃ ብቻ ፍቀዱልኝና አንድ ደቂቃ ይቅርታ፣ አንድ ደቂቃ ፍቀዱልኝ ማለት ነው። አንድ ደቂቃ ከፈቀዳችሁልኝ ቀልዷን ልጫወት። ወደ ኤርትራ ለመሄድ እንግዲህ ኤርትራ ለመሄድ ኤርትራ አብይ ባስ ተብሎ ኤርትራ ለመሄድ post ተደርጓል። እሷን post አየውና በቃ እኔ እንደውም በጣም የምመኝ ነገር ኤርትራ መሄድ ነው። ኤርትራ ሄጄ ምጽዋ ላይ live ቪዲዮ ከፍቼ ከዛ በኋላ ጀግናውን ኢሳያስ አፈወርቂ በክብር ሰላም ብዬ ምን ብዬ ከዛ በኋላ ማለት ነው አንድ ጥያቄ ግን ከመጠየቅ ወደ ኋላ አይደለም። የበዛብህ የኮሎኔል በዛብህ ጴጥሮስ ጉዳይ ባየው ያለምንም ነገር አስመራ ሄጄ እንደምንም በክብር ተንበርክኬ ምን ብዬ እንትን ኢሳያስ አፈወርቂን ከመጠየቅ ወደ ኋላ ያችን ጥያቄ እና አስመራ ሄጄ ኢሳያስን ማግኘት ለእኔ ትልቅ ነገር ነው። ስለ የሆነ የማውቀው ነገር ስላለ ማለት ነው። ስለዚህ ያን ወደ ሄዳለሁ ብዬ ስል አንድ ሊቄስጣ ወያኔ የቀለደብኝ ቀልድ ልንገራችሁ። አንተ አለኝ እለዋለሁ። ኤርትራ ማለት እኮ ትግራይ ማለት ነው። አንተ እግር በእግር በእንግሊዝኛ ያስቀመጠውን መገብታችሁ ማምጠር እግር በእግር እየተከታተል የትም ቦታ ላይ opportunity ነው ለኛ opportunity ነው አንተን መግደል፣ አንተን መግደል ማለት ለኛ opportunity ነው ምናምን ብሎ comment ጻፈልኝ። ለነገሩ comment ቷ screenshot ተደርጋ ተይዛለች፣ በ record ም ተቀምጣለች፣ ለታሪክ ይቀመጣል። እንደዚህ አይነት ከባድ comment ኦች screenshot ታደርግና ላጥ ታደርግና document ላይ ጣል ታደርጋለህ። ስለዚህ በጣም እናመሰግናለን። ስለዚህ እኔ አንድ ቀላችሁ ቀልድ መቀለድ የፈለኩት ምንድን ነው? እኔ እስከ መቼ ድረስ ሰው እስከ መቼ ድረስ እንጥላችሁ ተቆርጦ ከስልጣን ላይ ወርዳችሁ ተዋርዳችሁ አዋርጃችሁ በቃ የመጨረሻ ጋዝ ጋዝ እንድትጠሉ አስደርጋችሁ እስካሁን ድረስ ያልገደላችሁ እንዴት ነው ከዚህ በኋላ እንዳለ ከዚያው ደደቢት በረሃ ላይ ገብተህ ከዚህ በኋላ ብትገለኝ ምን ዋጋ አለው? ድሮ ነበር እኮ እኔ መግደል እንገድልሃለን ብለህ ያን ሰዓት እንደፈኮር ያን ሰዓት ነበር እንጣጥረ እኔ መግደል የነበረብህ። ከዚህ በኋላ እኮ ብሞት እኔ እኮ የቀበሮ ሞት አልሞትም፣ የአንበሳ ሞት እኮ ነው የምሞተው። በለው በለው የአንበሳ ሞት አፍረክርኬ ማለት ነው። የአንበሳ ሞት ነው ሞተው ማለት ነው። ስለዚህ ማለት ነው ከዚህ በኋላ ብትገለኝ ምን ትርጉም አለው? Already እኮ ገድያቸዋለሁ፣ ጨርሻቸዋለሁ እኮ already ጨርሻቸዋለሁ እኮ እኔ እንዴ እናንተ እኔ ገድዬ ጨርሻለሁ። ዛሬም የመጨረሻ የተቀረችውን እንጥፍጣፊ ልገላችሁ ነው የምሄደው። እስከዛ ድረስ ያው ያሰባችሁትን ሞክሩ። ይሄን ነው ብሎ ለንደን እንኳን አይታሰብም። ለምን ስልኬ ሁላ setup ነው። ስልኬ ሁላ የትም ቦታ ላይ ቢሄድ የት ጋር አካባቢ ቢሄድ የት ጋር እንደሚሄድ እያንዳንዱ ፖሊስ ያውቀዋል። እሱ የለንደን ላይ አይታሰብም። የማይታሰብ ቅዠት ማለት ነው። እኔ ራሴ የሆነ ቁጥር ከመታውን ምን የት አካባቢ ማን ማን ምን እንደሆነ ይታወቃል። Every minute ደግሞ ታውቃላችሁ ካሜራ አለች ለንደን ላይ። እንደው ከዓለማችን በካሜራ አንድ ቁጥር እቺ ነች፣ እቺ ከተማ ነች። ከዚህ ቤት ወጣ ስወጣ ባስ ላይ ካሜራ አለ። ከባስ ላይ ስትወርድ ካሜራ አለ። ሆቴል ቤት ስትገባ ካሜራ አለ። ሱቅ እንኳን ስትገባ ካሜራ አለ። ማንኛውም ንግድ ያለ ካሜራ መክፈት አይችልም እዚህ ሀገር። እቺን እያወቃችሁ ለንደን ላይ አስባለሁ ትሽ እኔ እኮ ሌላ ሀገር የማልሄድበት እኮ ከዚህ በላይ security የሆነ ሀገር ስለሌለ እኮ ነው። እናንተ ታውቃላችሁ። ለአሜሪካ ማቦን ድሮ በገደላችሁ ነበር። ስለዚህ ማለት እዚህ ሀገር እንደማትገሉኝ already ጠንቅቄ አውቀዋለሁ። ስለዚህ እኔ በ confidence ነው እናንተ ላይ ያላገጥኩ ምኖሩ ማለት ነው። ይሄን ነው የምላችሁ። ወደ አጀንዳችን እንገባለን ማለት ነው። ወጋ ላርጋችሁ ብዬ ነው። ትንሽ ተረጋጉ። ለንደኖችም በደንብ አድርጌ ላረጋጋችሁ ብዬ ነው። ለንደን ይኸውልህ ወንድ ይኸውልህ ሞክር ታየዋለህ። ይሄንን ነው የምልህ። ሞክር። ስልኬ ሁላ setup መሆኑን ታውቀዋለህ። ይሄንን እየነገርኩህ ነው። ሞክር ታየዋለህ። እኔ ግን አስመራ ከመሄድ ወደ ኋላ አልልም። ይሄን ሰሞን አስመራ ሄዳለሁ። ይሄንን እነግርሃለሁ። Thank you so much። ወደ ርዕሳችን እንግባ። ርዕሳችን መካከል ሁለቱ አጀንዳዎች በጣም ትልቅ መረጃዎች ናቸው። ልብ ብላችሁ ማዳመጥ ትችላላችሁ። ቀላቅያቸዋለሁ። ስለዚህ ወደ የዕለቱ ማብራሪያ አጀንዳ እንግባ። የዕለቱ የማብራሪያ አጀንዳ ይላል። አንደኛ፣ የደብረ ጽዮን ገብረ ሚካኤል group ትላንትና የታገቱትን የፌዴራል ፖሊስ ጸረ ሽብር ግብረ ኃይል የሚል ማሊዮ እና አርማ ያደረጉ ከ40 በላይ ታጣቂዎችን መቀሌ አሉላ አባነጋ ዓለም አቀፍ አውሮፕላን ጣቢያ ላይ የታገቱትን ለመልቀቅ፣ ይቅርታ፣ የታገቱትን ላለመልቀቅ ለሁለት መከፈላቸው አረጋግጠናል። ላለመልቀቅ ለሁለት ተከፍሏል። ሁለት group ሆኗል ማለት ነው። Okay፣ አንደኛው group በእነ አርከበ ዕቁባይ የሚመራው መለቀቅ አለባቸው የሚሉ ሲሆኑ እነዚህ የታገቱት መለቀቅ አለባቸው የሚሉ ናቸው። በእነ አርከበ group ላይ ያሉት ማለት። እሺ፣ ሁለተኛው group በደብረ ጽዮን ገብረ ሚካኤል በስዩም መስፍን የሚመራው group እንዲሁም ቁጥራቸው 102 የሆኑ የተመረጡ የትግራይ፣ ወይ እቺን ስልክ አልዘጋትም እንዴ? Okay። አንዴ ይቅርታ ስልክ ልዝጋ። ወይ ሳልዘጋ ነው እንዴ የገባሁት? ይቅርታ። አፈር በላችኋል፣ አፈር ትበላታለህ። መቼ መቼ ሳትደውል ሁለተኛ ደውልልኝ። ይኸው ሁለቱም ጠፍቶልሃል። ቻው፣ ሰላም። በሰላም ነው የምናወራው፣ በሰላም ነው እንትን የምንለው። አንደኛ ወደ አንደኛው የግድግዳ ወደ ኋላ መመለስ አለበት። አንደኛ የዕለቱ ማብራሪያ አጀንዳ የደብረ ጽዮን ገብረ ሚካኤል group ትላንትና የታገቱትን የፌዴራል ፖሊስ ጸረ ሽብር ግብረ ኃይል የሚል ማሊዮ እና አርማ ያደረጉ ከ40 በላይ ታጣቂዎች መቀሌ አሉላ አባነጋ ዓለም አቀፍ አውሮፕላን ጣቢያ ላይ የታገቱትን ላለመልቀቅ ለሁለት መከፈላቸው አረጋግጠናል። አንደኛው group በእነ አርከበ ዕቁባይ የሚመራው መለቀቅ አለባቸው የሚሉ ሲሆኑ፣ ሁለተኛው group በደብረ ጽዮን ገብረ ሚካኤል በስዩም መስፍን የሚመራው group እንዲሁም ቁጥራቸው 102 የሆኑ የተመረጡ የትግራይ ነገር ታማኝ ያላቸውን ሚሊሻ መኮንኖችን፣ ሚሊሻ ኮሎኔሎችን፣ ሚሊሻ ጀነራሎችን ለውጡን ከማደናቀፍ ባሻገር በላይ ተገዳዳሪ ኃይል ሆኖ ለመውጣት የተደራጀ፣ የተጨማለቀ፣ የነተበ፣ የተጠላ ክብራቸውን ለመመለስ በመፍጨርጨር ላይ ያሉትን ዛሬ ረፋድ ላይ የፌዴራል ፖሊስ የታገቱትን ላለመልቀቅ አሻፈረኝ ማለታቸውን አረጋግጠናል። ግፍ የወለደው ትውልድ ይቅርታ ተደርጎላችሁ መቀበል ካልቻላችሁ የሊቢያው መሪ ጋዳፊ፣ የኢራቁ መሪ ሳዳም ሁሴን፣ የየመኑ መሪ ሳላህ አይነት እጣ ፋንታ መሬት ለመሬት የመጎተታችሁ ቀን ጊዜያችሁ እያፈጠናችሁ መሆናችሁን ሳንጠቁማችሁ አናልፈም እንላለን። እርግጠኛ ነኝ ይገባሃል፣ በሚገባ ነገር አይ ይገባሃል፣ ይሄ ይገባሃል፣ እነግርሃለን ማለት ነው። ሁለተኛው አጀንዳ ስብሐት ነጋ ቀብረነዋል ያለው ኦርቶዶክስ ሃይማኖት ዛሬ የኦርቶዶክስ ቤተክርስቲያን ከ25 ዓመት ካባ ለባሽ በዘር ፖለቲካ እየተነከረ ቀያፍና ሐንያን አይነት የቤተክርስቲያን መሪዎች ቢጫወቱባትም ዛሬ ከወያኔ መሪው ስብሐት ነጋ ነፃነቷን ለመጎናጸፍ ሀ ብላ መጀመሪያዋ። ስብሐት ነጋ በወቅቱ የተናገረው ለትውስታ ያክል የቀበርነውን ኦርቶዶክስ አታንሱብኝ ያለውን ንግግሩን ለትዝታ እያስታወስ ግፍ የወለደው ትውልድ ዳግም የቀበርነውን ስብሐት ነጋ አታንሱብን እንላለን። እኛም በተራችን ማለት እኛም በተራችን ማለት ነው። ግፍ የወለደው ትውልድ ዳግም የቀበርነውን ስብሐት ነጋ አታንሱብን እንላለን። እኛም ቀብረነዋል ዛሬ። ከዚህ በኋላ ማንም ሰው ስብሐት ነጋ እንዲያነሳብን አንፈልግም ማለት የቀበርነውን ስብሐት ነጋ አታንሱብን። በቃ ከዚህ በኋላ simple ይሄ ነው እኮ። ቦምብ ሲወረወር ወደ ቦምብ ዛሬ ሰዓቱን ጠብቄ ለስብሐት ነጋ እየወረወርኩለት ነው። ገባ? ስብሐት ነጋ ዳግም የቀበርነው፣ አንተ ዳግም የቀበርነው ኦርቶዶክስ አታንሱብን አለ የምትለው፣ እኛ ደግሞ ግፍ የወለደን ትውልድ ዳግም የቀበርነውን ስብሐት ነጋ አታንሱብን እንላለን። ቀብረናችኋላ። ግፍ የወለደ ትውልድ እያንዳንድ እስከነ ጥንቆላ፣ እስከነ ምን፣ እስከነ ገበና ሁሉ አዝሬው ውጪ ላይ እንዳለ ሴጣንነትን፣ አርዮስነትን፣ አውሬነትን፣ 66ነትን እያንዳንድ ገበና አውጥቶልሃል። ስለዚህ እናንተን የቀበርነው ከዚህ በኋላ ዳግም ስለ ስብሐት ነጋ አታንሱብን እንላለን። ምን ችግር አለ? ስለቀበርናቸው ደግሞ እኛ በተግባር ነው። እኛ በወሬ አይደለም እናንተን የቀበርነው፣ በስራ ነው የቀበርናቸው። በተግባር ቀብረናቸዋል። ይሄ በተግባር ስንቀብራቸው ደግሞ ህዝብ የሚያየው፣ የሚዳስሰው፣ የዳሰሰው የሚያየው ነገር ነው። ይሄን ስንናገር እኛ በተግባር ሰርተን እንደቀበርናቸው ማንም ሰው ስለሚመሰክር ማለት ነው። ሶስተኛ ርዕስ፣ በሶማሌ ክልል ከ2 ወር በላይ ህዝባዊ ተቃውሞ ያስተናገደው ፖል ነቃይ ፖል ተካይ እብዱ አብዲ ኢሌ በህዝባዊ አመፅ ተቃውሞ ጫንቃችን ላይ የተቀመጠውን አብዲ ኢሌ እንዲነሳልን በማለት በየቀኑ ተቃውሞ የሚያሰሙትን በራሱ ልዩ ኃይል ፖሊስ ወጣቶች ጨለማን ተገን በማድረግ ቤት ለቤት እያሰሰ በተኙበት በማፈን እስር ቤት እያጎራቸው ኢሰብአዊ ድርጊት እያስፈጸመባቸው መሆኑ ይላል ሶስተኛው ርዕስ። እችኛዋ አራተኛው ርዕስ ትልቋ መረጃ ነች። እንግዲህ እችኛዋን ልብ ብላችሁ ስሟት። እችኛዋ አንገብጋቢዋ ነች። የጸጥታ ኃይሎችም የለውጡ አካላችሁም እችኛዋ አጀንዳ እናንተንም ይመለከታል። በተለይ አዲስ አበባ ያላችሁ የጸጥታ ኃይሎች እውነት ለውጡ አካል ነኝ ካላችሁ እቺን አጀንዳ ልብ ብላችሁ ስሙት። ይሄ ከዛ በኋላ ወደ ትንታኔው እንሄድላለን።
አራተኛ፣ አዲስ አበባ አፋር አድርጎ ጫካ ለጫካ እስከ መቀሌ የተዘረጋው አስፋልት መንገድ የአገር ኢኮኖሚ ምንዛሪ ዶላር ከአዲስ አበባ በቀጥታ እያሸሹበት መሆኑን አረጋግጠናል። በአሁን ሰዓት ሊቀስጣን ወያኔ በራሱ ሰንሰለቶች አማካኝነት ከባንክ ቤት ውስጥ ያለችዋን ዶላሮች በኢትዮጵያ 100 ብር ኖቶች ወደ ዶላር እየመነዘረ ወደ መቀሌ እያጓጓዘ መሆኑ፣ ህገወጥ ዶላር ዝውውር ከአዲስ አበባ ኦሮሚያ፣ አፋር እስከ መቀሌ ያለው ሰንሰለት ገመና ባጭሩ ሲፈተሽ እንላለን። እዚህ ጋር ጨወይ ለራስ ስትል ጣፍጥ። እያንዳንድ በኋላ ገብተህ ማለት 20 ሺህ 30 ሺህ የኔ ቪዲዮ ማለት ከ30 ሺህ በታች ያለው view አለው። በኋላ ይኸውልህ ብርድ ልብስ ውስጥ ተቀምጠህ እዚህ ጋር ማለት ነው ህፃን ልጅ የሚያውልህ አንድ ወጣት የሚያለው ከምሰማ ብለህ ከምትሸማቀቁ ትልቅ ነህ እንግዲህ አሁን ምሁር ነህ። በኋላ ግን ተደብቀህ ትሰማለህ። ለምን ካንተ በላይ information አለ። ማንኛውም የፖለቲካ ፓርቲ ነኝ የተባለችው አንድ ሰው እዚህ ቪዲዮ ላይ ሳይገባ አይውልም። እኔ እምላለሁ እግዚአብሔርን ይኸውልህ በቃ ይኸውልህ ምን ብዬ ነገር ይሄን ብርሃን ጨለማ እያርግብኝ እድሜ ልኬ። አንድ ፖለቲካ ፓርቲ እኔ ነኝ አለ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ ምንድን ነኝ አለ ሳይገባ አያውቅም። ለምን ያውቀዋል ሁለተኛ ትክክለኛ መረጃ መሆኑ። በኋላ ላይ 30 ሺህ በላይ view የለም። ማንም በቃ 30 ሺህ እንደው ቢያንስ ከ25 ሺህ በላይ የለም። እናውቃለን። Block የተደረገው በሌላ ፌስቡክ ገብተህ እያዳመጥክ ነው። እናውቃለን። ገባ? ብትንቀኝም የሚንቅ የተናቀ ነው ይላል። የሚንቅ የተናቀ የተረገመ ይሁን ይላል። እዛ ጋር እንደ ቤት ውስጥ ተቀምጠህ እንትን ብትሰማ በኋላ ትሰማታለህ። እውነተኛው ይሄ ነው። Thank you so much። ወደ አምስተኛው ርዕስ ልግባለህ። አምስተኛው ሁላችሁን ይመለከታል። አምስተኛው አርቲስትና የፊልም ንጉስ ጋሽ ፍቃዱ ተክለማርያም የመጨረሻው ልብ የሚነካ ንግግሩ ከራሴ ሕይወት ይልቅ የ16 ዓመቷ ሕፃን አሳልፎ ሰጥቶ ያለፈው አባታችንና ትልቅ ትምህርት አበርክቶልን ላለፈው ክብርና ምስጋና እንሰጣለን። ለአርቲስትና ለፊልም ተዋንያን ጋሽ ፍቃዱ ተክለማርያም። ይህ ሰው ታውቃላችሁ፣ ከራሴ ሕይወት ይልቅ ለ16 ዓመቷ እሷ ትታከም ብሎ ከራሱ የህዝብ ያዋጣለትን ገንዘብ አሳልፎ ለህፃኗ ሰጥቶ እኔ ግደለም በእምነቴ መሞት ካለብኝ እሞታለሁ ብሎ ከዚህ በኋላ ኦፕራሲዮን አልሆንም ብሎ ወደ ጸበል ሂዶ ጸበል ላይ የሞተ መጨረሻ ላይ ህይወቱ ብታልፍም ለመላው ኢትዮጵያ ሕዝብ ትልቅ ትምህርት ሰጥቶ ነው። ከራሱ ይልቅ ከራሱ ህይወት ይልቅ ለሰው ልጆች የሚሳሳ ህይወት ኢትዮጵያዊም አለ። ከዚህ በላይ ትምህርት አለ ወይ? በስነ ጥበብ አስተምሮ ምን ብሎ ከእንደገና በእውነት ደግሞ ቆሞ ልግደለም ከራሴ ህይወት በላይ ህፃናቶች ይኑሩ። ህፃናቶች ከዚህ በኋላ እቺ ልጅ በልብ ድካም ህመም እየተመመች ነው፣ ገንዘብ የላትም። የኔ ለኔ የሰጣችሁን ገንዘብ አሳልፌ ለእሷ ስጥ የሚል አለ የሚል ኢትዮጵያዊ አለ ወይ? አንተስ ትሆናለህ እንደሱ? አንቺስ ትሆኛለሽ እንደሱ? አትሆንም፣ አይሆንም። ይሄ ነው እውነት። እከሌ 100 ብር ሺህ ሰጠ፣ እከሌ 200 ሺህ ብር ሰጠ፣ እከሌ ሚሊዮን ሰጠ። ይሄ አይደለም እውነተኛ ፍቅር፣ ያልተበጣጠሰ ፍቅር ይሄ ነው። እውነተኛ ያልተበጣጠሰ ምንም ያልተበረዘ እውነተኛ ፍቅር የሰጠ ጋሽ ፍቃዱ ተክለማርያም። ሌላ ምንም ነገር black white ከራሱ ህይወቱን አሳልፎ የሰጠ እኔ መታከም አያስፈልገኝም ህፃናቶች ይታከሙ ያለ ማን ነው አለው? ማንም እያወራ አለ። ስለሚወራ አሁን ስለ ቤተክርስቲያን ብቻ ነው እያወራ ነው። ሲቀበር ደግሞ ልታወራለት ነው። አውራ ካሁኑ አንሳ መስዋዕት የከፈለ። ለነገሩ ኢትዮጵያ አንቺ የሞተልሽ እኮ ሁሌ እንደተዋረደ ሁሌ ለእናት ሀገር የቆመ ሁሌ ማለት ነው ስቃይ መከራ እንዳየ ሁሌ ተዋርዶ ነው የሚወተው። ለዚህ ሰው ግን እውነቴን ነው የምልህ ዛሬ የአገር ህዝብ ማለት ቆሞ ማለት ነው ሁሉም ሰው ማዘን የነበረበት ፌስቡኩ ብቻ አይደለም። ማንም ሰው በዚህ ጉዳይ ላይ ገብቶ ትርቃለህ። እውነት ያስርቅሃል። እውነት እንደዚህ ያንቀዥቅዣል። ገባ ውስጥ አይቀመጥማ። ሽፍጥ ሴራ ውጣ ከዚህ ብወጣ ይሻላል። የኢትዮጵያዊነት ሴራ የሌለብህ ሽፍጥ ያለብህ ተንኮል ይዘህ ምን ብለህ እዚህ ውስጥ ትቀመጣለህ? እውነቱ ይነገር፣ ዋጠው። ኢትዮጵያዊነት የለም አንተ ጋር። ኢትዮጵያዊነት እንዴት ይኖራል አንተ ጋር? ኢትዮጵያዊነት ስነ ምግባር የለም። ሽፍጥ ተንኮል፣ እንዴት አድርጌ ልግደለው፣ እንዴት አድርጌ ቀምቼ ልኑር፣ እንዴት አድርጌ ልቦጭቀው፣ ከእንደገና እንዴት ውሸት ይሄ ነው። የለም እኔ አጠገብ የለም። እውነቱ ይነገራል።
እውነቱ ይነገርና ትስተካከላለህ፣ ተስተካክለህ ትሄዳለህ። አይ አልስተካከልም፣ ምን አባት ትሰራለህ? እዚህ ጋር አትምጣ። እንዳንተ አይነት ሴረኛ ተንኮለኛ ምንም አያደርግልንም። እኛ እድሜ ልክ ለአንተ መስዋዕት እንዳንተ አይነት ለአንተ መስዋዕት ተከፍሎ ነው እንግዲህ እቺ ሀገር ትድናለች አሉ ጋሽ ፈቃዱ። ለእንዳንተ አይነት ርካሾች፣ ለእንዳንተ አይነት ርካሾች መስዋዕት ከፍሎ ነው የሄደው። ገባ? እውነቱ ይናገር ከተባለ ይሄ ነው። እንዲህ አይነት ያስኛም ቀዥቅዣል። ለምን እውነት አትቀበልማ? እውነት በቃ እውነት መቼም ቢሆን አይዋጥለትም። ምን አይነት ትውልድ እንደሆነ እግዚአብሔርን ያማል። በጣም የሚያምዝ ትውልድ እኮ ይሄ እኮ ትውልድ አይደለም። ይሄኛው ትውልድ የተረገመ የተረገመ ምን አይነት የተረገመ ውሸት ብቻ የሚወድ አስመሳይነት የሚወድ እንዲህ አይነት ትውልድ ነን እኛ። እውነቱን ንገረኝ ካልክ ይሄ ነው እውነቱ ይነገር። ከጋሽ ፈቃዱ በላይ ስቃይ፣ መከራ፣ መስዋዕት የከፈለ ከራሱ የራሴን ህይወት አልፈልግም ብሎ እቺን ህፃናትን ለዚህ መስዋዕት የከፈለ አንተ ለሱ ቁማ ታይም ሴራን ነው። አንተ ለሴራ ነው የምትቆመው። ገባ? እውነቱ ሲነገር ይሄ ነው። ስድስተኛ ርዕስ ልግባላችሁ። ስድስተኛ ርዕስ የፖለቲካ ፓርቲ መሀይሞች፣ እናንተን መሀይም ነው ምላችሁ። እውነቱ ይነገራችሁ፣ መሀይም ነው ምላችሁ። የምላችሁ ምክንያት ልብ ብለህ ስማ። የፖለቲካ ፓርቲ መሀይሞች በጮሌነት ሴቶች ምሁራን የመጨፍለቅ ስትራቴጂ አጥብቀን እንቃወማለን። በተለይ ሴቶች እህቶቻችን ምሁራን የሆኑትን ማግለል አግባብ አይደለም። ምክንያቱም ይሄ ነፃነት የመጣው እርጉዝ እናታችን ተገድላ እህቶቻችን እንዳይወልዱ የዘር ማምከን ክትባት በመከተባቸው የተነሳ እልህ ቁጭት ውስጥ በመግባት ብዙ መስዋዕትነት በመክፈል የመጣ ትግል መሰለኝ ይህ ነፃነት የተገኘው። ታዲያ ዛሬ ምሁራን እህቶቻችን ለምን በመሀይሞች መገፍተር አስፈለገ? ከዚህ በኋላ መሀይሞች ሀገር መግዛት አይችሉም፣ አትችሉም። አገር መግዛት አትችልም። ሴት ልጆቻችን ምሁራኖች ስንት የነጠቁ ስንት አይነት ፕሮፌሰሮች፣ ዶክተሮች እያሉ ምን እያሉ አንተ መሀይም በአፈጮሌነት አገር ልትመራ አትችልም። አገር መምራት የሚችሉ ሴቶች በሐቀኝነት ምንም ሳይወላውሉ ጅዋጅዌ ሳይችሉ ሳይጫወቱ ሴቶች ብቻ ናቸው። ሴት ልጅ የሌለበት ፖለቲካ ድርጅት እኛ መቼም ቢሆን አንቀበልም። ወጥተህ እዚህ ጋር አንተ ማለት ነው ሁሌ አንዳንዴ ማለት ነው እዚህ ጋር እውነት ይኸውልህ የውሸት ስብከት ሊሰብከን አይችልም። ማንም ሰው ቢሆን ሴት ምሁራኖቻችን በጣም ከታች ጀምሮ ትምህርት የሚወዱ በጣም ትልቅ ቦታ ላይ ደረሱ እነሱ ናቸው። የትኛው ዲያስፖራ ነው ትልቅ ትምህርት የተማረው? እስቲ ወንድና ሴቶች ዲያስፖራ ላይ አዩ እስቲ። ወንዶች አብዛኛው ታክሲ ነው የሚሰራው። ወንዶች አብዛኛው ትላልቅ ነገር ነው የሚሰሩት፣ ትላልቅ መኪናዎች ምናምን። ሴቶች ምሁራኖቻችን ግን medical ላይ ይሰራሉ። በጣም ትላልቅ company ላይ ይሰራሉ። ትላልቅ ቦታ ላይ የሚሰሩ አሉ። ታዲያ እነዚህን አግልለህ ምን ብለህ በአፈጮሌነት አንተ አፈጮሌ ሁነህ ምን ብለህ ፖለቲካ ላይ ቁጭ ብለህ ሴቶች እህቶቻችን ምሁራኖችን አግልለህ መቼም ቢሆን ፖለቲካውን እኛ መቼም ቢሆን አናት አናትን እያል ሴቶችን እንድትይዝ እናስገድዳለን። አረፋ እያስደፈክን ቢሆን አረፋ እየደፈክን ቢሆን ሴቶች ምሁራን ሴቶችን እንድትይዝ እናደርጋለን። ያለ በለዚያ ማለት ነው አምባገነን ማለት ነው። አምባገነን ደግሞ መቼም ቢሆን እንዳይመረጥ ማንኛውንም ተጽዕኖ እናደርግበታለን። የምንሰራው ከዚህ ነው፣ ከዚህ ነው የምንሰራባቸው። አምባገነን የሆነ ማንኛውም ኢትዮጵያዊ ላይ የሚመጣ አምባገነን ሊሆን ነው የሚመጣው። ሴት ልጅ ካለች ግን አምባገነን ሊሆን አይችልም። ሴት ምሁራን ካለች አምባገነን ሊሆን አይችልም። ከዚህ ውጪ ከዚህ በኋላ አይሰራም። No way። አምባገነን እኛ መቼም ቢሆን ልንቀበላቸው አንችልም። ገባ? ይሄንን እናስረግጠን ነግራቸው በዚህ ከዚህ ታች ላይ ወረድ ብለን ማለት ነው አማራና ኦሮሞ ህዝብ የአማራና የኦሮሞ ህዝብን ለማቀራረብ ብዙ መስዋዕትነት የከፈለ ፕሮፌሰር ፍቅሬ ቶሎሳ ዶክተር አብይ ጋር እንዳይገናኝ የተፈጸመበት ደባ። እናንተም እኮ ራሳችሁ እኮ አዘጋጅ ኮሚቴው ሲጀመርም ደደቦች ናችሁ እናንተ። ቀን ትላንትና ብያችኋለሁ። እናንተ ናችሁ ይሄ ደባ የሰራችሁት። ይሄ ፕሮፌሰር ፍቅሬ ቶሎሳ ስንት መጽሐፍ ጽፎ ምን ብሎ ስንት ተሰድቦ ምን ብሎ ተዋርዶበት ምን ብሎ መጨረሻ ላይ ኦሮሞና አማራ ተብሎ ብአዴንና ኦህዴድ አንድ ላይ ከመምጣታቸው በፊት ስንት ስቃየበት ስንት ተዋረደበት። እኔን አዋረዳችሁ፣ እኔ ሰደባችሁ፣ እኔ ምን አላችሁ ያላለ ምንም ያህል በቃ ሁሉን ነገር ችሎ ምን ብሎ መጽሐፉን እየጻፈ ታሪክን እያጠቀሰ ምን እያለ ሁለቱን ህዝቦች አገናኘ።
እናንተ ገፍትራችሁ መጨረሻ ላይ ዶክተር አብይ ጋር እንዳይደርስ ስንት ደባ ሰራችሁ። ስንት አይነት ደባ! የእናንተ እኮ ገና ብዙ ነገር እንሰማለን እኮ ከዚህ በኋላ። እናንተ የሰራችሁ ደባ፣ እናንተ የሰራችሁ ደባ በጣም ብዙ ነገር እንሰማለን። እስኪ ለማንኛውም ወደ መጀመሪያው መረጃ እንሂድ። እኛ የውላችሁ እኛ የሚያናደን እውነት እንጂ የሚያናደኝ እኔ ውሸት አይደለም የሚያናደኝ። እዩ እስኪ ዝም ብላችሁ ለማ መገርሳን እዩት። ሲናገር እየተናደደ ነው የሚናገር። እውነት ነው የሚያናደው። ውሸት ያለበት ሰው መናደድም ፊቱን ላይም body language ልታይበት አትችልም። ውሸታም ውሸታም ነው። ሁሌ ውሸት የሚዲዮል ውሸት የሚናገረው ተዝናንቶ ረጋ ብሎ ውሸት እያዋዛ ምን እያለ ነው የሚነግረን። እውነት ግን መቼም ቢሆን እያዋዛ ልትናገር አትችልም። ሁሌ ተፋጠህ ቁጭት ውስጥ ገብተህ ምን ብለህ ነው የምትናገረው? እውነት ይሄ ነው። ለዛ ነው ሁሌ ማለት ነው እኔ ፊት ላይ ስናገር ደስታን የማታየው። አታይም። እንዴት ታያለህ ደስታ? እውነት ነው አለው። እኔ እኮ የምናገረው ስለ ወንጀል እኮ ነው። እንዴት ነው ደስታ ማሳየ? ይሄንን ነው። ስለዚህ አትናደድ። ምንድን ነው የምናደደው? ትክክለኛ ነገር እየተናገርኩ ነው ያለሁት። ውሸት አይደለም የምናገረው። ውሸት የምናገር ከሆነ ምን አናደደኝ? ይሄንን ነው የምለው። ወደ መጀመሪያው አጀንዳ እንግባ። አንደኛው አጀንዳ ወደ አንደኛው መጀመሪያ አጀንዳ እንግባ ማለት ነው። የደብረ ጽዮን ገብረ ሚካኤል group ትላንትና የታገቱትን የፌዴራል ፖሊስ ጸረ ሽብር ግብረ ኃይል የማሊዮ የሚል ማሊዮ እና አርማ ያደረጉ ከ40 በላይ ታጣቂዎች መቀሌ አሉላ አባነጋ ዓለም አቀፍ አውሮፕላን ጣቢያ የታገቱትን ለመልቀቅ ለሁለት መከፈላቸው አረጋግጠናል ይላል። አንደኛው group በእነ አርከበ ቁባይ የሚመራው መለቀቅ አለባቸው የሚሉ ሲሆኑ፣ ሁለተኛ group የነ ደብረጽዮን ገብረ ሚካኤል ስዩም መስፍን የሚመራው group እንዲሁም ቁጥራቸው 102 የሆኑ የተመረጡ የትግራይ ነገር ታማኝ ያላቸው ሚሊሻ መኮንኖች፣ ሚሊሻ ኮሎኔሎች፣ ሚሊሻ ጀነራሎች ለውጡን ከማደናቀፍ ባሻገር በላይ ተገዳዳሪ ኃይል ሆኖ ለመውጣት የተደራጁ የተጨማለቀ የነተበ የተጠላ ክብራቸውን ለመመለስ በመፍጨርጨር ላይ ያሉትን ዛሬ ረፋዱ ላይ የፌዴራል ፖሊስ የታገቱትን ላለመልቀቅ አሻፈረኝ ማለታቸው አረጋግጠናል። Okay፣ ግፍ የወለደው ትውልድ ምንድን ነው የሚላችሁ? እዚህ ጋር አስቀምጥላችኋል። ግፍ የወለደው ትውልድ ይቅርታ ተደርጎላችሁ መቀበል ካቃታችሁ የሊቢያው መሪ ጋዳፊ፣ የኢራቁ መሪ ሳዳም ሁሴን፣ የየመኑ መሪ ሳላህ አይነት እጣ ፋንታ መሬት ለመሬት መጎተታችሁ ቀን ጊዜያችሁን እያፈጠናችሁ መሆናችሁን ሳንጠቁማችሁ አናልፍም። Okay፣ እዚህ ጋር ቀላል ነገር ነው። እናንተ ትላንትና እኔ ቀድሜያችሁ ነው ሳልጭበረበር ነው እንትን ያልኩት። ትላንትና ዋቴ ሳሰሩኝ ነው እኔ መረጃውን የለቀው። ትላንትና መረጃው ሲለቀቅ ከሱዳን ነው ተባለ። እኔ ከሱዳን ነው ወታደራዊ ሲባል plane ኑ ከሱዳን ነው የገባ ሲባል እኛ ልንጭበረበር አንችልም። አንደኛ በምን አይነት አኳኋን ነው ከሱዳን የኢትዮጵያን አየር ክልል ጥሶ ወደ ትግራይ የሚገባው? ይሄ የሚመልስልን ሰው አለ ወይ? ይሄ ነው ትላንትና አንተ ያስቀመጣችሁት። ዛሬ እንኳን እውነቱን ወስዳችኋል። ቢቢሲም አስተካክሎታል፣ እውነቱን አውጥቶታል። የፌዴራል ፖሊስ መሆኑን አረጋግጣችሁልኛል። እኔ መረጃውን አስቀድሜ የተናገርኩትን አስቀድማችሁ መረጃውን ስላስተካከላችሁልኝ የኔ መረጃ ትክክለኛ ለመሆኑ ስለመሰከራችሁልኝ አመሰግናችኋለሁ። እኔ ትላንትና ተናግሬያለሁ። ዛሬ ደግሞ አሁንም ዛሬ የምናገረውን ነገ ታጠናክሩልኛላችሁ። እኔ ቀድሜ ነው የምናገረው፣ እናንተ ታጠናክራላችሁ። ይሄ ነው እኔና እናንተ ልዩነታችን ይሄ ነው። የሚዲያና እኔ ልዩነታችን ይሄ ነው። እኔ ጋር እውነት አለ፣ እነሱ እንደመሰላቸው ይጽፋሉ። Okay፣ አሁንም ጥያቄ ለዶቼ ቬለ ይጠይቃለሁ። ዶቼ ቬለ ያንን ትላንትና ሱዳን ታጣቂ ነው ከሱዳን ነው የመጣው ስትል በምን አይነት አካውን ነው የኢትዮጵያ አየር ክልል ጥሶ መቀሌ አሉላ አባ ነጋ ላይ የሱዳን plane የሚገባው ብለህ አስበሃል? የተሰጣችሁትን ወያኔን ለማትረፍና ህገ መንግስት እነሱ ያንን መረጃ የሰጣችሁ በህገ መንግስት እየጣስን ነው፣ ህገ መንግስት ያስቀጠናል ብላችሁ የተሰጣችሁትን አረገባችሁ። Okay፣ ዛሬ ደግሞ ትላንትና ቢቢሲም ያንን ተከትሎ አውጥቷል። ቢቢሲ አማርኛ ዛሬ ያስተካከላችሁ እንደው ያስተካከላችሁትን ለማሳየት ያክልም ለ evidence ም ለማሳየት ያክልም ለህዝቡ ላሳየ እስቲ። ለነገሩ እኔ ደስ ብሎኛል። የኔ መረጃ ስላስተካከላችሁልኝ ይኸው ደስ ብሎኛል። ይኸው እናንተ መስተካከሎቻል። እኔም እኮ እግር በእግር ነው እንትን እግር በእግር ነው። እኔም እግር በእግር ነው እየተከታተልኳችሁ እንትን የምለው እግር በእግራችሁ ስትከታተሉ ላጥ ምን ይላል እዚህ ጋር ያስተካከላችሁ? በመቀሌ ኤርፖርት የተያዙ ታጣቂዎች የፌዴራል ፖሊስ አባላት መሆናቸው ተገለጸ። ተረጋገጠ እኮ አይደል? ተገለጸ። የትላንትና ጥፋታቸውን ለማሻሻል መቼም ቢሆን ምንድን ነው የሚለው?
የሆነ ነገር ከሆንኩ አያሳፍረኝ የሚባል ነገር አለ መሰለኝ። የሆነ ውሸት ከተናገርኩ አያሳፍረኝ። ይቅርታ መጠየቅ የማይፈልግ ትውልድ ምን አይነት ሚዲያ እኮ ማለት ይቅርታ መጠየቅ የማይፈልጉ፣ የይቅርታ ልብ የሌላቸው፣ በውሸት የተለወጠ፣ ውሸት ውስጥ የተነከረ ይቅርታ መጠየቅ ማንን ጎደለ? ማንን ገደለ? ይቅርታ ብጠይቅ እኮ ባጠፋው ጥፋት ላይ ትውልድ ታስተምራለህ። አንተ ብቻ እኮ አይደለም እድሜ ልክህን ጋዜጠኛ የምትሆኑ፣ ትውልድ እኮ ከዚህ በኋላ ይማራል። ትምህርት ተምሮ ምን ብሎ ጋዜጠኛ ይሆናል። ያንን ትውልድ እንዴት ነው የምታስተምሩት? ይቅርታ ካልጠየቃችሁ። አጠፋ ትላንትና፣ ዛሬ አረጋግጥ፣ ይቅርታ sorry፣ ትላንትና የነበረው መረጃ ትክክል አለ። Okay፣ እኔ ወደ ዋናው ልመለስ። እኔ ይቺን ካልኳችሁ እኔ ለእናንተ ምክንያቱም እግዚአብሔር የተመሰገነ ይሁን፣ እኔ ያስተካክላችሁልኛል። እኔ ስንት የበለጠ መረጃ ማጠናከሪያ ስለሰጣችሁ እኔ ደስ ነው የሚለኝ። ምክንያቱም ምን አገባኝ እኔ። አሁንም ዛሬ እነግራችኋለሁ፣ ነገ ታጠናክሩታላችሁ። ሁልሽም ማለት ነው አጠናክረሽ ታውጫለሽ። ግማሻቸው ከዚህ ላይ ተወስጂና አስተካክለህ ሞርደ ምን ብለህ ገራጅ አስገብተህ ታወጣዋለህ። ስለዚህ አሁንም እነግራለሁ፣ አሁንም እነግራለን። እኔ ይኸውልህ ትክክለኛ ተረብ አይደለም፣ እውነቱን እየነገርኳችሁ ነው። ተረብ አይደለም፣ እየተነገረ ነው። መዋጥ ያለበት ተውጦለት ልነገር ይገባል። ይሄን ነው በነፃ ነው የምናገለግለው። ማንም ሳይከፍለን፣ ማንም ሰው ከጎናችን እንዲቆም አንፈልግም። ማንም ሰው እኛ አንድ ነገር እንፈልጋለን። ግፍ የወለደው page ተከታታይ ኢትዮጵያውያን share ቢያደርግ በቃ simple share ማድረግ ለሌላውን እውነቱ እንዲደርሰው። ከዛ ውጪ እኔ አንድ ፒ አንፈልግም። ከእንተ ስንት ዓመት ብሎ የሳንቲም አልፈለግንም። በሳንቲምማ እኔ 100 ብር ሰተህ ልታዘን ሂድ ወደዛ። ማንም ሰው ሊያዘኝ አይፈልግም። Okay፣ ወደ ቁም ነገሩ እንመለስ። አሁን ሁለት ለሁለት ተከፍላችኋል። አሁን ለሁለት ተከፈለ ሊቀ ሰይጣን ወያኔ። እነዚህ የፌዴራል ፖሊስ ጸረ እንግዲህ እነዚህ የፌዴራል ፖሊስ እንግዲህ ለምንድን ነው ያለው? ጸረ ሽብር ግብረ ኃይል ነው። እነዚህ የፌዴራል ፖሊስ ጸረ ሽብር ግብረ ኃይል መቀሌ የሄዱት አንደኛ በኢንጂነር ስመኘው ግድያ ተጠርጣሪ ሆነው የተቀመጠው የሜቴክ እራሱ የሜቴክ የቀድሞ ሜቴክ ዳይሬክተር የነበረው ጀነራል ክንፈ ዳኘ በተጠርጣሪነት ስለተጠየቀ ለተጠርጣሪነቱ ቀጥታ ለህግ እንዲቀርብ ነው። አንደኛው ይሄ ነው። ሁለተኛ አሁንም በሙስና የተጠረጠሩትን እነዚህ የፌዴራል ጸረ ሽብር ግብረ ኃይል በሙስና የተጠረጠሩትን በህግ ቁጥጥር ስር አውሎ ለመሄድ ነው። ሶስተኛ እነዚህ ሰዎች በፍርድ ቤት ማዘዣ አላቸው። እንደናንተ አይደለም። የፍርድ ቤት ማዘዣ አውጥተው ምን ብለው ነው የሄዱት? ግን ምን አደርጋለሁ? ሰዓቱ setup ነበር። የሀገር ውስጥ ደህንነት ጥበቃ ስንት ሰዓት እንደሚሄዱ ስንት ሰዓት እንደሚወርዱ ሁሉ ነገር setup ተደርጎ ምን ተብሎ ስንት ሰዓት ነው የሚወርዱት ተብሎ ሁሉ ነገር እና በተጠናከረ ሁኔታ ነው፣ በወታደሮች በተጠናከረ ሁኔታ ነው የጠበቋቸው። በቃ በአጠቃላይ እስከነ መሳሪያቸው እስከነ ምናቸው አፍኗቸው ይኸው እስካሁን ድረስ የደህንነት ቢሮ የመቀሌ ውስጥ ያለው የደህንነት ቢሮ እዛ ውስጥ ነው ታፍኖ ያሉት። ፖሊስ ጣቢያ እንኳን አልገቡም። Okay፣ ይሄ ነው እንግዲህ መነሻው ማለት። መቀሌ ለምን ሄዱ? ይሄ ጸረ ሽብር የፌዴራል ጸረ ሽብር ግብረ ኃይል ለምን መቀሌ ሄደ? አንደኛ እንትን በኢንጂነር ስመኘው ጉዳይ ላይ የሜቴክ ዳይሬክተር የነበረው ክንፈ ዳኘ አንደኛ በቁጥጥር ስር ለማዋል ነው። ይሄ ነው። ምንም መደባበስ አያስፈልግም። ምንም መቀባባት ማደባበስ ምናምን አያስፈልግም። ለነገሩ አንቺም ሰውዬ እኮ አንቺም ራስሽ በቀደም እንትን ስልክ በሰላም ገብተናል ብለህ ምን ብለህ እንግዲህ ከተክለ ብርሃን ጋር ሆነ ስልክ ስትደውል ምናምን ቪዲዮ ለቅ ያለው እኔ እግር በእግር ነው የምንከታተለው። ሲጀመርም ይኸውልህ እኔም መግደል አለባቸው። አሁንም እንጥፍጣፊ የቀረችውን እንጥፍጣፊ እያየሁልህ እያራራጥኩ ስለሆነ ቶሎ ብላችሁ ግደሉ። እኔ እርግጠኛ ሁኜ እነግራችኋለሁ። ከዛ ውጪ ቁልፍ ሰው ጋር ነው ግንኙነቴ። ኮድ 44 ማለት ቁልፍ የሆነ ነገር እያንዳንዳቸው እሱም እናንተ ላይ ጥርስ ነክሷል፣ እኔም ጥርስ ነክሻለሁ። ሁለታችንም በጣም አደገኛ ጥርስ ነክናል። እንደዚህ ነው ቸክለንባቸው ያለ ነው። ስለዚህ ወይ ይኸውልህ ቶሎ አጥፋኝ፣ ወይ ደግሞ ይኸውልህ ሰላም ለማግኘት ቶሎ አጥፋኝ። ይሄን ነው ቶሎ ለማጥፋት ደግሞ የተለያየ ነገር መሞከር አለበት። ወይ ኤርትራ ድረስ ሲሄድ ኤርትራ ድረስ ትሞክሩታላችሁ። ይሄንን ነው የምለው እንግሊዝ ላይ ስለማይሞክሩ። አሁን ወደ እንግዲህ አንደኛው group ልምጣላችሁ። የእነ አርከበ ዕቁባይ የሚመራው መቀሌ ላይ ማለት ነው። እነዚህ ምንድን ነው ያለው? የፌዴራል ጸረ ሽብር ግብረ ኃይል መለቀቅ አለበት፣ ለስማችንም ጥሩ አይደለም። ይሄ ነገር ለእኛውንም ያስወቅሰናል። ይሄ በስህተት ነው የተያዘው ብለን ይሄ ነገር ቀጥታ ስለሚያስወቅሰን በህግም ስለሚያስጠይቀን ጥሩ አይደለም ይለቀቅ የሚል group ነው። ግድ የለም ተው ይለቀቅ የሚል ነው። ሁለተኛው group ደግሞ ይዩት እንግዲህ የእብሪተኛው group ደግሞ ይዩ። እብሪተኛው group ይሄ እብሪተኛው group ደግሞ ማለት የደብረ ጽዮን ገብረ ሚካኤልና የስዩም መስፍንና እንዲሁም ማለት ነው በየስዩም መስፍን የሚመራው group እንዲሁም ቁጥራቸው 102 የሆኑ የተመረጡ የትግራይ ነገድ ታማኝ ያላቸው ሚሊሻ መኮንኖች፣ ሚሊሻ ኮሎኔሎች፣ ሚሊሻ ጀነራሎች ለውጡን ከማደናቀፍ ባሻገር በላይ ተገዳዳሪ ኃይል ሆኖ ለመውጣት የተደራጁት የተጨማለቀ የነተበ የተጠላ ክብራቸውን ለመመለስ ይቅርታ የተጠላ ክብራቸውን ለመመለስ በመፍጨርጨር ላይ ያሉት ዛሬ ረፋዱ ላይ እንግዲህ የፌዴራል ፖሊስ የታገቱትን ላለመልቀቅ አሻፈረኝ አሻፈረኝ ነው ያሉት። በተአምር አሻፈረኝ መለቀቅ የለበትም ነው ያሉት። አሁን እዚህ ጋር እንግዲህ የፌዴራል መንግስት ምን አባክ ነው የምትሰራው? የፌዴራል መንግስት ነኝ ካልክ ምን እየሰራችሁ ነው ያላችሁ? ለምንድን ነው መግለጫ የማይወጣው? ለምንድን ነው እንዲህ ያለ ነገር ሲደረግ ህገ መንግስት እነሱ እኮ አረንጓዴ ቢጫ ቀይ ላይ ኮከብ የሌለችው አልተንጠለጠለም፣ ህገ መንግስት ተጥሷል ብሎ እኮ ነው ህገ መንግስቱ ተጻጸ ህገ መንግስቱ ተጻጸሪ። እኔ ምንድነው በትግርኛ የሆነ አባባል አለ እንትን በቀደም ተናገረው እንደው ስም ይዤው ነበር እኮ ደብረጽዮን የተናገረው ህገ መንግስቱ ተጻረኒ ህገ መንግስቱ ምናምን እያለ ትግንትን ያ እንደዛ ሲሞክር የነበረው ደብረጽዮን ህገ መንግስቱ ተደፈረ፣ ህገ መንግስቱ ይከበር፣ ህገ መንግስቱ ይከበር ሲል የነበረው ህገ መንግስት እየጣሰ ያለው ከዚህ በላይ በ evidence ምንድነው የሚሰራው የፌዴራል መንግስት? ዶክተር አብይ ዛሬ ነው የገባው። ሌላዎቻችሁስ የፌዴራል መንግስት ምን እየሰራችሁ ነው አለች። ምን አባክ ነው የምትሰራው? የኢትዮጵያ ህዝብ አንድ ላይ በጥፍሩ ቆሞ ከእናንተ ጋር ተሰልፏል። ሆብዬ እመጣለሁ፣ ሆብዬ በደል ጥንትም የአባቴ ነው ጠላትን መግደል እስከ መቀሌ ድረስ ይሄድለታል፣ እስከ መቀሌ ድረስ። ከዛ በኋላ ይሄን ጎብጫላ መሬት ለመሬት እንደ ጋዳፊ፣ እንደ ሳዳም ሁሴን፣ እንደ አሊ፣ እንደ ሐሰን ሳሊ፣ እንደ ሳሊ መሬት ለመሬት ጎትቶ ለፍርድ ያቀርበዋል። ምን አባክ ነው የምትሰራው? ምንድን ነው የምትሰራው? እኛ ጉልበቱን እንስጣችሁ፣ ይኸው እንደዚህ ጉልበቱን እንስጣችሁ፣ ጉልበቱን እንስጣችሁ። ስለዚህ እኛም እዚህ ጋር የምንናገረው ነገር አለ፣ የምንናገረው ነገር አለ። የምንናገረው ግፍ የወለደ ትውልድ ለእነዚህ ሰዎች የሚነግራቸው ነገር አለ። ላስታውሳችሁ፣ ማስታወሻ ነው። አሁንም አስቀድሜ እነግራችኋለሁ። ግፍ የወለደው ትውልድ ይቅርታ ተደርጎላችሁ መቀበል ካልቻላችሁ ማለት የሊቢያው መሪ ጋዳፊ፣ የኢራቁ መሪ ሳዳም ሁሴን፣ የየመኑ መሪ ሳላህ አይነት ዕጣ ፋንታ መሬት ለመሬት እንደ መሬት ለመሬት መጎተታችሁን ቀን ጊዜያችሁን እያፈጠናችሁ መሆናችሁን ሳናሳውቃችሁ አናልፍም። ሳናሳውቃችሁ አናልፍም። ያንን ደግሞ ታውቋለህ። አሸምጀና ገሌራ ፋሪ ዱፌራ የሚለውን ታስታውሳለህ? በ1991 በባስ ላይ በምን ላይ ተሰብስበው ምን ብለው ባድመ ጦርነት ብላችሁ በራሳችሁ የደሰቆራችሁ ዲስኮ የደለታችሁ ዱልታ በዛ ላይ እንኳን ሞተናል። ከዚህ በኋላ እናንተ ጋር ለመገዳደር ቀን ለቀን አይደለም፣ በማንኛውም በእግር በባስ በየትኛውም መተን መሬት ለመሬት እንደምንጎታችሁ እርግጠኛ ሆነን እነግራችኋለን። እርግጠኛ ሆነን እነግራችኋለን። ይሄንን አዋጅ እየታወጀ ነው። ቀናችሁን ጊዜያችሁን አትፍጁ። ስለዚህ ያለምንም ቅድመ ሁኔታ ወንጀለኛ የሆነውን ተክለ ብርሃንን፣ ወንጀለኛ የሆነውን የኢንሳው ዳይሬክተር፣ የቀድሞ የኢንሳ ዳይሬክተር ወንጀለኛው ተክለ ብርሃንን አሳልፈህ ስጥ። ያለበለዚያ አሸባሪዎች ናቸው። ሁለተኛ አሳልፈህ የምትሰጠው የቀድሞውን የሜቴክ ዳይሬክተር ይሄ ወንጀለኛ በኢንጂነር ስመኘው በቀለ ላይ ራሱ እጁ አለበት ይታወቃል። እንግዲህ የውጭ ጋዜጠኞች በውጭ ጋዜጣ ጽፈዋል። እኔ ራሴ ውጪ ላይ ለጥፌላለሁ። ውጪ ላይ የኔ ፌስቡክ ላይ ማየት ትችላላችሁ። እነሱ ራሳቸው የጻፉት ተጠርጣሪ እንደሆነ ሜቴክ ላይ ምን አይነት ጽሁፍ እንደጻፈች የራሴ ፌስቡክ ላይ ገብታችሁ የለጠፍኩትን ትላንትና ማየት ይቻላል። ስለዚህ እነዚህ ሁለቱ ወንጀለኞች አሳልፋችሁ ስጡ። ያለበለዚያ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደሌ የሚለውን ታውቃለህ። ጥንትም ያባታችን ነው አድዋ ላይ ጣሊያንን ያባረረ ጥንትም አባቶቻችን ናቸው።
ጥንትም አባቶቻችን ናቸው አድዋ ላይ ጠላትን ያባረሩት። ጥንትም የአባቶቻችን ስለሆነ የአባቶቻችንን ታሪክ ትግራይ ላይ መልተን እንመልሰዋለን። ሊቀ ሴጣን ወያኔ ይላል። የትግራይ ህዝብ ጋር አለም ትግላችን፣ ከትግራይ ህዝብ ጋር መለየት አለበት። እናንተ የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት ትግራይ ነው። እኛ ከትግራይ ህዝብ ጋር ጸብ የለንም። ማንም ሰው ህዝቦች አንድ ላይ ይኖራሉ፣ መንግስታቶች ይለወጣሉ። ገባ? ይሄንን አስረግጠህ እነግርሃለሁ። ይሄንን ስነግርህ ማለት ነው ቅባት እየቀባው አይደለም። እዚህ ጋር ስነግርህ አዘምትም ወይ ምንድነው የምትሰራው? ይሄ ነው ዘመታ ጫይ ግባ ክተት ግባ ነው የሚባለው። ገባ? ይሄንን እየነገርን አዋጅ እያወጅ ነው። እዚህ ጋር የማይዋጥልህ ውጣ። እዚህ ጋር ይሄ ኃይል ከተመለሰ ነገ ትሞታለህ፣ ነገ መሞታል፣ ነገ ባርነት ጌጤ ነው ብለህ ትቀበለዋለህ። ገባ? ባርነት ጌጤ ነው ብለህ የምትቀበል ከሆነ ምን አባትህ አለ? አሁን እኮ እያንዳንድ እያየ ነው። አንድ ቀን ለዚህ ትግል መስዋዕት ይኸውልህ ምንም ነገር ያልከፈለ ሰው ዛሬ ውጪ ወጥቶ የዶክተር አብይ አዘጋጅ፣ የዶክተር አብይ ያዘጋጀው ነው፣ የዶክተር አብይ ደጋፊ ነው የምናይበት ጊዜ እኮ ነው። ሌላው የደማለት ለዚህ ትግል፣ ሌላው መስዋዕት የከፈለበት፣ ሌላው የከሳበት፣ ሌላው ኪሱን ያራገፈበት ታች ተጨፍልቆ ዛሬ እኮ አይሆን አፈጨሌ ጮሌ የሆነው የዶክተር አብይ ያዘጋጀው ነው። አለው አለው የሚልበት ጊዜ እኮ ነው። አለው አለው ከኔ በላይ ተቃዋሚ ለአሳር የሚልበት ምን አይነት እንደው ምን አይነት ትውልድ፣ ምን አይነት ትውልድ፣ ምን አይነት እንትን ጮሌ የበዛበት አሻጥር የበዛበት እንዲህ አይነት ትውልድ ነው። አሁንም ጦርነቱ አላለቀም፣ አላለቀም፣ አላለቀም። ገና ነው። የሚገዳደር ኃይል አለ። በጣም አደገኛ የሚገዳደር አለ። ነገ ለውጡ ሊቀለበስ ይችላል። ሲቀለበስ ደግሞ አብረን ልትቀለበስ ነው። በአይነ ቁራኛ ይኸው ይሄንን ጮሌውን ይሄ ጮሌ ፖለቲከኛ ዝም ብለህ በአይነ ቁራኛ ይኸው በአይነ ቁራኛ ትዝብትም ጥሩ ነው። ዝም ብለህ ተከታተለው። ትግል አላለቀም፣ አላለቀም ትግል። ይሄ ጮሌ ዝም ብለህ በአይነ ቁራኛ ይኸው እኔ ነኝ ከኔ በላይ ላሳር የሚለው ተቆጣጠረው። ገና ነው ጦርነቱ አላለቀም። እየነገርን ነው። ይኸውና እኛ ለዛ ነው ሂድ ግባ ምናምን ለምን ኢትዮጵያ ግባ ምናምን ምንድን ነው ያለቀው ጦርነት? እኔ መግባት ካለብኝ ለመሞት ነው የምገባው። እንትን እንደው የስብሐት ነጋ ልጅ ልጅ እንኳን አይለቀኝም እኔ። ስለዚህ እኔ መግባት ካለብኝ አዎ አልቋል ካልኩኝ አዎ ጦርነቱ ካለቀ አዎ እገባለሁ፣ ለሞት እገባለሁ። ምን ችግር አለው? ምን እኔ ሞት አልፈራም። እኔ እውነቱን ነው የምነግርህ። ስለዚህ ማለት ነው ሊቀ ሰይጣን ወያኔ መጨረሻችሁ ይኸውላችሁ እንደ ጋዳፊ፣ እንደ ሳህላ፣ እንደ ሳዳም ሁሴን መጎተትሽ አይቀርም። ስንጎትት ደግሞ አትነሳም ወይ አትነሳም ወይ የሚለውን መዝሙር እያዘመርን ነው እያስነስተን የምንመጣብን። መቼም ታውቃለህ ጎርፉ አንድ ላይ ከተለቀቀብህ ምን አይነት በቃ ማረኛ አንተ የሚለውን ነገር ታየዋለህ። ይሄንን እነግርሃለን። ህዝብን የሚያሸንፍ ኃይል አላየንም እኛ። Thank you so much። ከአንደኛው ርዕስ ከዚህ ላይ እንውጣና ወደ አራተኛው ርዕስ ላይ አሁን ሁለተኛው መረጃ ትልቁ መረጃ አራተኛ ርዕስ ላይ ስለሆነ ወጣ ብላችሁ አራተኛ ርዕስ ላይ መግባት ትችላላችሁ። እስከዛ ድረስ ሌሎቻችሁ እንትን አይ ሌሎችን መስማት እንችላለን ካላችሁ መብታችሁ ነው። እኔ እንድወጣ እንኳን እፈልጋለሁ። እኔ ምክንያቱም ለምን መሰለህ ነፃነት እሰጥሃለሁ። መስማት ያለብህ መረጃ ነው። እኔ ቶሎሳ ኢብሳ ጋር ስመጣ መረጃ እንጂ እዚህ ጋር ዳሰሳ አይደለም። ዳሰሳ እየዳሰስን ምናምን ቅቤ እየቀባው ምናምን አይዞ በርታ እያልኩ ውሸት እየቀባባው አይደለም የምነግርህ፣ እውነት ነው የምነግርህ። ስለዚህ አራተኛ መረጃ ላይ አራተኛ ርዕስ ላይ ትልቁ መረጃ አለ። አንደኛው መረጃ የሆነው አራተኛ ላይ ስትደርስ ትገባለህ ማለት ነው። እስከዛ ድረስ ወደ ሁለትና ሶስቱን አለማዳመጥ መብት ነው። Thank you so much። ሁለተኛው ርዕስ ስብሐት ነጋ ቀብረነዋል ያለው ኦርቶዶክስ ሃይማኖት ዛሬ የኦርቶዶክስ ቤተክርስቲያን ከ25 ዓመታት ካባ ለባሽ በዘር ፖለቲካ የተነገረ ቀያፍና ሐንያን አይነት የቤተክርስቲያን መሪዎች ቢጫወቱባትም ዛሬ ከወያኔ መሪው ስብሐት ነጋ ነፃነቷን ለመጎናጸፍ ሀ ብላ መጀመሯ። ስብሐት ነጋ በወቅቱ የተናገረው ለትውስታ ያክል የቀበርነውን ኦርቶዶክስ አታንሶብኝ ያለው ንግግሩ ለትዝታ እያስታወስ ገፍ የወለደው ትውልድ ዳግም የቀበርነውን ስብሐት ነጋ አታንሱብን እንላለን። እኛም ተራኛ ነን፣ ተረኛ ነሽና እንዳትሸበሪ የሚለውን ታውቃለህ። ዳግም የቀበርነውን ስብሐት ነጋ አታንሱብን እንላለን። ቀብረናችኋል። ግፍ የወለደው ትውልድ በተግባር ቀብሯችኋል። ህዝባዊ አመፅ ሰብኮ ጉድነታችሁን ምስጢርነታችሁን ዳግም የቴሌቪዥን መስኮት ላይ እንዳቀርብ የነተበ የነቀዘ እንዳለ ገመናችሁን አውጥቶ ያዋረዳችሁ ስለሆነ እንዳለ በኩራት በኩራት እናገራለሁ። እናንተ ላይማ ትልቅ ስራ ሰርቻለሁ። እናንተንማ የመጨረሻ ዳግም ቀና እንዳትል አድርጌያለሁ። ዛሬ የቀበርነውን ስብሐት ነጋ እንዳታነሱ ብላለሁ። ስለዚህ አሁንም ቢሆን ኦርቶዶክስ ሃይማኖት አንድ ላይ ሊመወጣ ይኸውልህ አንድ ላይ መቆሙ ለኛ ትልቅ ደስታና ለመላው ኢትዮጵያ ሕዝብ ትልቅ የሆነ ድል ነው። በነገራችን ላይ እዚህ ጋር ዶክተር አብይን ሳናመሰግነው አናልፍም። ዶክተር አብይ በሄደበት ቦታ ታሪክ ሳይሰራ የተመለሰበት አንድም ጊዜ የለውም። ለመጀመሪያ ጊዜ ራሱ ሲወጣ ወደ ሱዳን ሄደ። ሱዳን ሄደ። ከሱዳን የታሰሩትን እስረኞች አስፈትቶ ምን ብሎ አመጣ። ቀጠለ። ሳውዲ አረቢያ ሄደ። እስረኞችን አስፈትቶ ታሪክ ሰርቶ መጣ። ዱባይ ሄደ። እንደዛው የበለጠ ብላቴናውን ያንን ብላቴናው መሐመድ የተባለውን በሕክምና ስህተት የተነሳ ያን ልጅም ማለት ፍትህ እንዲያገኝ መጀመሪያ አስደርጎ ምን ብሎ አጠገቡ ሂዶ አልቅሶ ምን ብሎ መስዋዕት ሂዶ ያንን ታሪክ ሰራ። ይህ ሰው ማለት በየጊዜው ታሪክ መስራት አለ፣ ቀንጅቦችን መብላት አለ። በህዝቦች መካከል ላይ ታሪክ እየሰራ ሁሌ ታሪክ እያጻፈ የመጣ ነብይ ብትለው ራሱ እኔ ለዚህ ነብይነት ራሱ ያንሰዋል። እውነትም ይሄ ሙሴ በ40 ዓመት ታሪክ ሲሰራ ይሄ ሰውዬም በ40 ዓመቱ ታሪክ ሰራ። ክብር ልታቀርብሎ ይገባል። የሰራ ሰው እናከብራለን። ኢትዮጵያን ያዋረደ ሽፍጥ የሚይዝ እናዋርደዋለን። ዛሬ ይሄ ሰው አሜሪካ ላይ ሂደው ያን ሁላ ነገር አድርጎ ምን ብሎ ይህ ሰው ቤተ ክርስቲያን የመሰለች ለሁለት ከፍሎ ኦርቶዶክስ ሃይማኖት ለማጥፋት ጫካ ላይ የገባው ወያኔ ስራዬ ብሎ ህልም ሰንቆ ጫካ ላይ ሲገባ አማራ ጠላቴ ነው፣ ኦርቶዶክስ ጠላቴ ነው ብሎ ቁጭ ብሎ ያንን ገብቶ ጫካ ላይ ሲገባ 1968 ያቺ የተረገመችዋ የካቲት 11፣ ያቺ የተረገመችዋ 1968 የካቲት 11 ያቺ የተረገመችዋ ቀን ኦርቶዶክስን ለማጥፋት ነበር። ህልማቸው ምንድነው? ምንድነው target ኡ? ኦርቶዶክስ ለማጥፋት። እዚህ ጋር አንድ ምስጢር ያልታወቀ ነገር አለ። ማንም ሰው የማያወራው፣ እኛ ግን በድፍረት እናወራዋለን። ይሄ ምስጢር አሁንም ወደ አድዋ ይመለሳል። አድዋ ላይ ምኒልክ ሲነሳ ጊዮርጊስን ይዞ ነው የተነሳው። እዚህ ጋር የማይዋጥልህ ይዋጥላል፣ የሚዋጥልህ ይዋጥልሻል። እዚህ ጋር ሃይማኖቱ ትክክለኛ ታሪካዊ ነገር ሊቀ ሰይጣን ወያኔና የውጭ ኃይሎች ኦርቶዶክስን ለማጥፋት የተነሱበት ምስጢር እዚህ ጋር ቁጭ አድርግልሃለሁ። ከዛ በኋላ እኔ ወደ ሶስተኛ ርዕስ እሄዳለሁ። ልክ አድዋ ላይ ምኒልክ ጊዮርጊስን ይዞ እኔን ጊዮርጊስን ይዤ ሰይጣን አያሸንፈኝም ብሎ ጦርና ጋሻውን ይዞ ልክ ሲሄድ 6 ሰዓት ያልሞላ ጊዜ ሰዓት ውስጥ ጠላትን አንበርክኮ፣ በ6 ሰዓት ውስጥ ጠላትን አንበርክኮ ጠላትን እየወጋ ምን እያለ ጊዮርጊስን ይዞ ያንን ጠላት አንበርክኮ ያንን የባንዳ ባንዳ ባንዳ የሆነው እራሱ አይቀጡ ቅጣት እየቀጣው መጨረሻ ላይ መማር ምህረት መደረግ ያለበት ያንን ባንዳ የባንዳ ልጅ ባንዳ የባንዳ ልጅ እራሱ አቅፎ ደግፎ ምህረት አድርጎለት የ6 ሰዓት ጦርነት ነበር። የሸሸው የጣሊያን ጦር ሸሽቶ፣ ጣሊያን የሸሸው ሸሽቶ፣ የተማረከው ተማርኮ፣ ባንዳው አንድ ላይ ተማርኮ፣ ይሄ እንቁላል ሻጩ እንግዲህ ባንዳውን ታውቃላችሁ። አንድ ላይ ባንዳው ሻጩ እንቁላል ሻጩ አንድ ላይ ተማርኮ መጨረሻ ላይ ምኒልክ ምን አለ? ጊዮርጊስ አንተ ነህ ያሸነፍከዋል። ፈረሱንና ጋሻውን ይዞ ጊዮርጊስን ይዤ የመጣሁት ይሄ ነው አለ። ከዛ በኋላ ይሄንን ታሪኩ ማንም ሰው አይናገር እንዳለ ማለት ነው። ጊዮርጊስ ማለት ይኸውልህ፣ ጊዮርጊስ አንድ ላይ ይኸውልህ እንዲህ ታችሎ እንዲህ ቆሞ እባብ በጦር እየወጋ የምታዩት ነገር እንደዚህ አይነት ምስል ምኒልክ እዛ ስንትን አድዋ ላይ ያንን ያሳየው መጨረሻ ላይ ያንን አሸነፈ። Okay፣ ወደ ዋናው እዚህ ጋር ልመለሳችሁ። እንግዲህ 66 ሰይጣን በዛ ተሸነፈ ማለት ነው። ልክ ያቺ የተረገመችው 1968 የካቲት 1968 የተረገመችው አለ አማራና ኦርቶዶክስ ለማለያየት አማራም ኦርቶዶክስም ጠላታችን ነው ብሎ ጫካ ገባ። ይሄ ሰይጣን አርዮስ አርዮስነቱን በአፉም ተናገረ ሲጀምር ትልቅ በጣም ራሱ ማለት ሰይጣንነቱ አርዮስነቱ እንዲሁ እናውቀዋለን። እስቲ ስራ እዚህ ጋር ስለ ስብሐት ነጋ ወደ ኋላ እንመለሳለን። ጫካ ገባ። ኦርቶዶክስ ጫካ ሲገባ መጀመሪያ እጁን ያሟሸው ማን ላይ ነው? አማራ ላይ አይደለም። እንዳትረሱ። እዚህ ጋር መረሳት ያለበት ነገር ይሆን ትክክለኛ ታሪኩ ሁሉ ነገር ሳይሸራረም ሊነገራችሁ ይገባል። አማራ አይደለም እጁን ያሟሸው። የመጀመሪያ እጁን ያሟሸው የትግራይ ህዝብ ላይና የትግራይ ኦርቶዶክስ እምነት ተከታዮች አባቶች፣ ዲያቆኖች ሁሉ ላይ እነሱ ላይ ቤተክርስቲያን ላይ እየገባ ጥይት እያርከፈከፈ ህዝብ ኦርቶዶክስ እንዲጠላ ብቻ ቤተክርስቲያን እንዲጠላ ያንተ ያለው እየተባለ የቤተክርስቲያን አባት ገብቶ ጭንቅላታቸው በጥብጦ እየገደለ ምን እያለ የተለማመደባቸው በራሱ ትግራይ አባቶች ላይ ነው። ይሄ ሰይጣን ቡድን እኮ ማለት የራሱን ህዝብ ጨርሰ ነው ወገኖቼ። ይሄ ቡድን እውነቴን ነው የምልህ የትግራይ ህዝብ ለምን እንደሚረሳ አላውቅም። የምን የትላንትናው አባቶቹ እንዴት እንደተገደሉ ለምን እንደሚረሳ አላውቅም። I don't know ለምን እንደሚረሳ እኔ አልረሳም። እኔ ይቅርታ አደርግልሃለሁ ግን አልረሳም። ይሄ ሰው ይሄ ቡድን ማለት መጀመሪያ የእጁን ያማሸው በየቤተ ክርስቲያኑ ላይ በትግራይ ላይ ነው። የትግራይ አባቶችን እነዚህ ናቸው እያለ እያሳደደ ምን እያለ ገሏቸው ጨረሰ። የቤተ ክርስቲያን ቅርጻ ቅርጽ እየዘረፈ ምን እያለ ያን ሁሉ አደረገ። እኔ ዘረኛ አይደለሁም። እግዚአብሔርን ዘረኛ ነህ አትበለኝ። እኔ ዘረኛ ስለሆንኩ ብሆን የትግራይ ህዝብ የተገደለበት ምስጢር እየነገርኩ አይደለም። እኔ ዘረኛ አይደለሁም ወገኖቼ። እግዚአብሔርን ዘረኛማ ብሆን ኖሮ እኔ ለትግራይ 6 ወር ሙሉ አልጾምም። እኔ ትግራይ ህዝብ ላይ አንድም ቀን ዘረኛ የተናገርኩ አይደለም። ሊቀ ሰይጣን ወያኔ ህወሓት ማለት ትግራይ ነው፣ ትግራይ ማለት ህወሓት ነው ብለህ የምታስብ ከሆነ ዘረኛ ልትለኝ ትችላለህ። ህወሓት ላይ እኔ ትግራይ ሊቀ ሰይጣን ወያኔ ላይ ነው እየተናገርኩ ያለሁት። እንደዛ ከሆነ ዘረኛ ነህ ካልከኝ ቀጥልበት፣ ለአንተ መብት ነው። ስለዚህ ይህ ቡድን ማለት ጫካ ሲገባ ያንን እያደረገ ምን እያደረገ መጣ። ከዛ ቦነስ ቀናውና ቦነስ ቀንቶት ምን ብሎ 1983 ላይ ያው ገባልህ። ሲገባልህ ምን ያደርገው? ኦርቶዶክስን ለመክፈል ብዙ ነገር አደረገ። አልተሳካለትም። 1984 ላይ ገባ፣ አልተሳካለትም። 1985 ላይ ቀጥታ የሆነ ስራ ሰራልህ። ምን አደረገ? ቀጥታ ማለት ነው። እንግዲህ እዚህ ጋር የሆነ ይቅርት እቺ ነገር ትለፍ፣ ለኢትዮጵያ ሲባል አይጧ ትለፍ። እቺ ነገር የሆነች ነገር ስለ የሆነ ቡድን ሊቆጣ ነው። የሆነ ቡድን ሊቆጣ ስለሆነ እቺ እዚች ቦታ ላይ ትለፍ። አይ ግድ የለም እንለፋት። ለኢትዮጵያ ሲባል አይጧ ትለፍ። 1984 እና 15 85 86 የተደረገችዋል ሌሎችንም የሚነካ ነገር ስላለ እንደው ለኢትዮጵያ ሲባል አይጧ ትለፍ። እቺ 86 ግድ የለም። ሌላው ህዝብ ሌላው ነገር ይነካል። ኦርቶዶክስን ለማጥፋት የተደረገ ድራማ ስለነበር ማለት ነው። እስቲ እችኛዋን ያው በሚገባቸው ሰዎች ለኢትዮጵያ ሲባል እንለፍ፣ እንትን ለኢትዮጵያ ሲባል አይጧ ትለፍ የሚለውን እያሰለፍኩላቸው ስለሆነ እችኛዋን አሳልፉልኝ፣ ግድ የለም። 1984፣ 1985፣ 1986 የተሰራ ደባ አለ። ስለዚህ ግድ የለም እንለፋት። ለምን እንደው የምናልፈው ለህዝቦች ፍቅርና ለህዝቦች አንድ ላይ ስንል ማለት ነው። ስለዚህ እስከ 1987 እንለፍ። Okay፣ 1988 አካባቢ ላይ እንግዲህ ያ ነገር ተደረገ። ብዙ ነገር ተደርጓል። ድሬዳዋ ላይ በእያንዳንዱ ክፍለ ሀገር ላይ ሲዳማ ላይ ብዙ ነገር ሁሉ ነገር ተደርጓል። ከዛ ኦርቶዶክስን ራሱ እንግዲህ ኦርቶዶክስ ሃይማኖትን ራሱ ማለት ነው ያው ዛሬ የገቡትን ፓትሪያርክ አሜሪካ የገቡትን እሳቸውንም በአማራነታቸው የተነሳ እንደምንም ብሎ አንስቶ ከሀገር አሰደደ። ምን አለ ሁሉ ነገር ተሰደዋል። ያ ሁሉ ተሰርቷል። ከዛ በኋላ ከሰራ በኋላ እንትን በኦርቶዶክስን ለማዳከም ነው በቃ ኦርቶዶክስን ለማዳከም እንግዲህ ያውላ እሳቸው እንግዲህ ይሄ ነገር የተደረገው ከ1980 እሳቸው እስከ 1984 ነበሩ። I think 84 መጨረሻ ላይ መሰለኝ ወደ አሜሪካ የሄዱት ፓትሪያርኩ። እንግዲህ ህጋዊ ፓትሪያርክ ወደ አሜሪካ ሄዱት 1984 መሰለኝ። ትክክለኛ ነኝ፣ እርግጠኛ ነኝ 1984። አዎ እንደዛ ይመስለኛል። በእርግጠኝነት አዎ እንደዛ ነው። 1984 እንግዲህ ዛሬ ከ25 ዓመት በኋላ ነው የገቡት ማለት ነው። ይሄ ሁላ ተደረገ፣ ያ ሁላ ተደረገ። ምን አለ ስብሐት ነጋ መጨረሻ ላይ አማራን ለማጥፋት ኦርቶዶክስን ማጥፋት የሚለውን ስትራቴጂ ጫካ ውስጥ ይዞ ነው የመጡት እነዚህ ሰዎች ሁለቱን በቃ አማራና ኦርቶዶክስን ብሎ። በዚህ የተነሳ ብዙ ነገር ተደረገ። ቤተክርስቲያንም ለሁለት ተከፈለች። ብዙ ነገር ተደረገ። ከዛ በኋላ የሆነ ቦታ ላይ እንግዲህ ባለፈው ማለት ነው እኚህ ወፍራሙ ሰውዬ ማን ግብር እንትን ማን ናቸው ፕሬዚዳንት የነበሩት እንደው ወልደ ጊዮርጊስ ናቸው ምናምን እነዚህ ወፍራሙ ሰውዬ እንደው የሆነ ነገር ላስታውሳችሁ ነው። የሆነ ነገር ማናቸው ስማቸው? ወፍራሙ ሽማግሌ ከወንበር ላይ የማይነሱት በተቀመጡበት እንደዚህ የሚሉት እኔ ስማቸው መያዝም ማወቅም መናገር ምንም ነገር አልፈልግም። ምንም ነገር ማናቸው ባካችሁ ቶሎ ብላችሁ ንገሩ። ኧረ ተው በእናታችሁ፣ ኧረ አታስቁኝ። እኔ እንደው እንዳለ እኮ ብዙ ነገር አውቃለሁ፣ ግን እነኚህ ሰውዬ ማን ገብረ ጊዮርጊስ ምናምን እኔ ስማቸው መያዝ አልፈልግም። ግርማ፣ ኧረ ግርማ አይደሉም። ግርማ ወልደ ጊዮርጊስ፣ okay፣ ግርማ ወልደ ጊዮርጊስ፣ አዎ ግርማ ወልደ ጊዮርጊስ፣ አዎ ግርማ ወልደ ጊዮርጊስ ምናምን እኚህ ሰውዬ የውጪው ሲኖዶስ ፓትሪያርክ አገር ቤት ይግቡ ይልና ይፈቅዳሉ። እኚህ በሚሉበት ሰዓት ላይ ስብሐት ነጋ የተናገረውን ነገር ለማስታወስ የቀበርነውን ኦርቶዶክስ አታንሱብን ያለው ድምፁን ሰምተናል። የተቀዳውን ስም የቀበርነውን ኦርቶዶክስ ስሙን አታንሱብን ያለው ይሄ አርዮስ አየው፣ ሰይጣንነቱን፣ አርዮስነቱን፣ ርኩስነቱን ከጫካ ጀምሮ ሰንቆ የመጣው ራእይ ሃይማኖት ለማጥፋት እንዳለ ኦርቶዶክስ ለማፈራረስ ሰንቆ የመጣው ራእዩ ከጫካ ተሸክሞት የመጣው ይሄንን ነበር። ቁጭ አድርጎ ተናግሮ ተቀድቶ ወጣ። ለነገሩ እኛም መጨረሻ ላይ ስናየው ለካ ጫካ የገባ የካቲት 11 ኦርቶዶክስና አማራን ለማጥፋት ነው። ከዛ እቺ የሚመራት ነገር ለማጥፋት ለመበታተን ራእይ ሰንቆ የተነሳው ጋሽ ግርማ ይላል። ደረ እባክህ እባክህ ጋሽ ግርማ እንደዚህ አይነት በጃጅ ምናምን እንደዚህ አይነት ሮቦት ምናምን እኔ እንደዚህ አይነት አለ ክብረት የለኝም። ለወያኔ ይሰራል እኔ ክብር ላከብረው አልችልም። እድሜ በላይ ቢሆን አባቴ አባት ቢሆን ሽማግሌ ቢሆን ምን ቢሆን ለሰይጣን የሰራ ሰይጣን ነው። ለአሪዮስ የሰራ አርዮስ ነው። አሁን ግን ውስጥ ላይ ያሉት ትግል ወያኔ ውስጥ ነብሮ ትግሉን የቀለበሱትና ከወያኔ ሰሪ መሰሪነት ቀልብሶ ወደ ህዝብ የመለሱት ለነሱ ክብር አለ። ያ እነዛ ግን ክብር የለኝም ለነሱ ክብር የለኝም። እዚህ ጋር ክብር የለም ለትልቅ ሰው የምትል ከሆነ ለራስ ራስ ምታት። እኔ የደማሁበትና የማስታውሰው ቁስል ነው የማስታውሰው። እነዛን ለነሱ ክብር የለኝም። የራሴ ቁስል እኔ የማውቀው እኔ ነኝ ይቅርታ ማድረግ ያለብኝ ለነሱ፣ አንተ አይደለም። ማንም ስለ እኔ ሂድና ይቅርታ ለነሱ አድርግ ማለት አንተ በሌላ ልታዘኝ አይችልም። እኔ ነኝ ራሴ የማዘው። የሆንኩትን እኔ ነኝ የማውቀው። እኔ ነኝ ይቅርታ ማድረግ የምችለው። ከኔ ውጪ አንተ በኔ ላይ ልትፈቅድልህ፣ አንተ በኔ ጭንቅላት ላይ ልታዝ አትችልም። ስለዚህ ለነሱ እኔ ክብር የለኝም። እንደዚህ ነው ያለው አለቃ ግርማ፣ መቶ አለቃ ግርማ። Okay፣ እንደፈለቅ በላችሁ እነ መቶ አለቃ ምናምን በሉት እንደፈለቀ። ይሄን ሰዓት ላይ እንግዲህ ስብሐት ነጋ እንደዚህ ያለ። ስለዚህ እኛ ደግሞ ምን እንላለን? 2 ዓመት ሙሉ ቀብረናል። ስብሐት ነጋ የመጨረሻውን ንግግሬ አንተ ላይ እዚህ ላይ ነው የማቆመው። አይወለ ኦርቶዶክስ ጠፍቶ አልጠፋም። ኦርቶዶክስ እንደ ኦርቶዶክስነቱ ዛሬ ማለት ነው ዛሬ ለመጀመሪያ ጊዜ ከእንደገና እንደውም ማለት ተወለደ ከእንደገና ማለት ነው። ልክ ምኒልክ ማለት ጊዮርጊስን ይዞ ያንን አድዋ ላይ ጠላትን ያንበረከከበት ዛሬ ዳግም ማለት የኢትዮጵያ ሕዝብ ጊዮርጊስን ይዞ ሊቀ ሰይጣን ወያኔ አንበርክኮ ኦርቶዶክስን የተከለበት ታሪካዊው ትልቁ ቀን ነው። እናከብራቸዋለን፣ ሁላችንም እንወዳቸዋለን። ስለዚህ ይሄ ትልቅ ለመላው ኢትዮጵያ ሕዝብ፣ ለሙስሊሙ፣ ለጴንጤው፣ ለዋቄፈታው፣ ለሁሉም ማለት ደስታ ነው። ለሁሉም መከፋፈል፣ እርስ በራስ መካከል ሴጣን ማስገባት ክስረት ነው፣ የከሰረ ነው። መከፋፈል፣ መጠላላት፣ መናቆር፣ በዘር ዝባዝንኬ ገብቶ ሃይማኖትን ማከፋፈል ይሄ የረከሰ እርኩሰት መንፈስ ነው። ፖለቲካ አስገብተህ ለሰው ልጆች ጸሎት ልታደርግ አትችልም። ፖለቲካን እያራመድክ መቼም ቢሆን ለሰው ልጅ ፍትህ ልትቆም አትችልም። ከዚህ በኋላ ግን ቤተክርስቲያን አንድ ሰው ሲገደል ተው ተው አትግደል፣ መግደል የለብህም ብላ ቆማ ወጥታ ለእውነት ትናገራለች። ቤተክርስቲያን ሙስሊም ነህ፣ ክርስቲያን ነህ፣ ጴንጤ ነህ፣ ማንም የሰው ልጅ የተገደለ ሁሉ ቤተክርስቲያን ከዛሬ ቀን ጀምሮ ወጥታ አትግደል ብላ ማንንም ሰው ታቆማለች። ለማንም ዘብ ትሆናለች። ኦርቶዶክስ ሃይማኖት ለሁሉም ዘብ የሚቆም እንጂ ለማንም ሰው ዘብ የሚቆም አይደለም። ስለዚህ የኦርቶዶክስ ሃይማኖት ለማጥፋትም ዘብ ጠበቃ ለሁሉም የምትቆም መሆኗን ስለምታውቁ ለመበታተን ራዕይ ሰንቃችሁ የተነሳችሁ ዛሬ ማለት ነው ቀበርናችሁ፣ ቀበርናችሁ፣ በቁማችሁ ቀበርናችሁ። አራት በአራት አራት በአራት ጉድጓድ ቆፍረን እናንተም ማለት ነው አንድ ላይ አጋድመን ቀበርናችሁ። ስለዚህ ከዚህ በኋላ ኦርቶዶክስ ከዚህ በኋላ መቼም ቢሆን የሚሆን ኦርቶዶክስን ያጠፋል አለ። የጠፋ ነው ያየነው፣ እየጠፋ ነው ያየነው። ኦርቶዶክስን ያጠፋል ሲል ጠፍቶ ነው የምናየው። ኦርቶዶክስን ለማየው ጣስ ያነሳ ተዋርዶ ነው የምናየው። የተዋረደ የረከሰ ሆኖ ነው እያየናል። ስለዚህ እግዚአብሔር የተመሰገነ ይሁን ማለት ነው። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ኦርቶዶክስ ሃይማኖት ለሁሉም ሰዎች ለኢትዮጵያ ብቻ ሳይሆን ለመላው ከኢትዮጵያ አልፎ ሁላ ሱዳን፣ ሶማሊያ፣ ማንም ለዛ ሁላ ዘብ እንደምትቆም ጥርጥር የለኝም። የኢትዮጵያ ኦርቶዶክስ አይደለም ለኢትዮጵያኖች፣ አይደለም ለኢትዮጵያኖች፣ ለሌላው ለጎረቤት፣ ለሶማሊያ፣ ለሱዳን፣ ለጅቡቲ፣ ለሁሉም ዘብ እንደምትቆም ጥርጥር የለኝም። አንድ ቅንጣት ያክል ጥርጥር የለኝም። ማንም አያቆማትም። በራሷ ነው የምትመራው። ስለዚህ 666 እምነት ተከታዮች ዛሬ ማለት ነው ተቀበራችሁ ማለት ነው። ተቀበራችሁ ማለት ነው። ዛሬ አፈር ተመለሰባችሁ። ይሄንን ነው የምንለው። ወደ አራተኛ አጀንዳችን እንገባለን ማለት ነው። ለዛ ነው አራተኛ አጀንዳችን እስኪ ወደ አራተኛ አጀንዳ ነው መሰለኝ። ወደ አይ ሶስተኛ አጀንዳ ነው። ሶስተኛ አጀንዳ ቶሎ ነው የምናልፈው ማለት ነው። ቶሎ ትንሽ ነገር ተናግረን ነው የምናልፈው። የምትጠብቁት አጀንዳ ስላለ አራተኛ አጀንዳ እርግጠኛ ነኝ በጉጉት ነው የምትጠብቋት። ሁላችሁም ተፋጣችሁ ነው የምትጠብቁት። በፍጥጫ እንደምትጠብቁት አውቃለሁ። አራተኛ አጀንዳ እስቲ ሶስተኛ አጀንዳ ቁጭ አድርጌ ልንገራችሁ። ከዚህ ላንውጣ። እግዚአብሔር የተመሰገነ ይሁን። ሙስሊሙም ክርስቲያኑም ሁሉም ጴንጤውም ሁሉም ዛሬ ደስ ብሎታል። ዶክተር አብይ አንተ ታሪክ ሰርተሃል። በታሪክ ላይ ታሪክ ሁሌ በታሪክ ላይ ታሪክ እየሰራ በድንቅ ነገሮች የማይረሱ የማይረሱ የማይደፈሩ ታሪኮችን ደፍረምን ብለህ ገንዳርሰምን ብለህ ክብር ይገባል። እኔ ዛሬ ማለት ነው እኔ ዛሬ እውነቴ ነው በጥፍሬ ቆሜ የወደድኩ ዛሬ ነው። መቼ ግን ወጥቼ ተደምሬ ያለው ብዬ ያንተ ቲሸርት እንደምለብስ እኔ አላውቀውም። እውነቱን ልንገርህ፣ እኔ ይኸውልህ እየደበቅኩ አይደለም፣ ሽፍጥ የለብኝም። እኔ መቼ ወጥቼ የዶክተር አብይ ልብስ ለብሼ ይኸውልህ ቲሸርት ለብሼ ተደምሬ ያለው ብዬ ውጪ ላይ የምናገርበት ሰዓት እኔ እስካሁን ድረስ ካፌ አልወጣም። ስራ ሰርቼ ግን እደግፋለሁ። በምሰራው ነገር አደንቃለሁ። ከጎኔ እቆማለሁ። የሚመጣብን ሽፍጥ ማንኛውም ነገር እከላከላለሁ። አገር አንድ ስላረግ አንድ አርገ አንድ ህዝብ አርገ ስለመራ ግን ተደምሬ ያለው ብዬ ቲሸርት ለብሼ አልወጣውም፣ አልወጣም፣ አልናገርም። ገና በጣም ብዙ ዳገቶች ስላሉ ስለማቅ ገና በጣም ብዙ ዳገቶች አሉ። በጣም ብዙ ተራራዎች አሉ። እንደዚህ ቀላል ነገሮች አሉ። ገና የተግባር ተራራዎች ስላሉ ስለማቅ እስከዛ ድረስ ጥንቃቄ በተሞላበት እያየው እየደገፍኩ ምን እያልኩ ስደግፍህ ግን ሽፍጥ ሴራ ምናምን ይዤ ካንተ ማለት ሙገሳን አልፈልግም። እኔ ማንም ሰው እንዲያሞግሰኝ አልፈልግም። እውነትን ይዤ ለኢትዮጵያ ሕዝብ የሚጠቅምና የሚበጅን እየነካው ምን እያልኩኝ ለኢትዮጵያ ሕዝብ እስከቆምኩ ድረስ ካንተ ጋር እቆማለሁ። ኢትዮጵያ ሕዝብ ላይ ሽፍጥ ስትሰራ አልፋታም። ለዛ ነው የኢትዮጵያ ሕዝብ ተደምሬ ያለው ካልኩኝ የኢትዮጵያ ሕዝብ ላይ ሽፍጥ የሰራ ቀን አንተን መናገር አልችልም። አየህ ምስጢሯን ይገባል። ለዛ ነው ወዳጄ ዶክተር አብይ እየሰማኝ ነው። ሽፍጥ የሰራ ቀን አልፋታም። ዛሬ ተደምሬ ያለው ካልኩ አንተን መናገር አልችልም። አንተን የአይኔ ብሌን አድርጌ አላይም። እኔ ማንንም ሰው የአይኔ ብሌን አድርጌ አላይም። ማንንም ሰው ጥፋት ሲያጠፋ ማንንም አላልፍም። የአይኔ ብሌን አድርጌ አላይም። ማንንም ሰው እናቴ ፖለቲካ ላይ ብትመጣ የአይኔ ብሌን አድርጌ አላይም። ትውልዱን ማስተማር ያለብኝ ሲያጠፋ እየጥፋቱ እየተነገረው እንዲያስተካክል እየተነገረው መሄድ አለበት እንጂ የአይኔ ብሌን ነው እከሌን አትንኩብኝ፣ ይሄ የአይኔ ብሌን፣ ይሄ የኔ መነጽር፣ ይሄ የኔ ፀጉር ነው አትንካብኝ የሚባል የኛ ትውልድ ላይ ሊኖር አይገባም። ውሸት ሊነገረው ጥፋት ሲያጠፋ ሊነገረው ይገባል። ለዛ ሲባል እኔ ዶክተር አብይ ለዛ ነው ያልተደመርኩት። ይቅርታ፣ እኔ ጥያቄ ያልተደመርኩበት ምክንያቱ ቁጭ ቁጭ አድርጌ እላለሁ። ጥፋት ስታጠፋ መናገር ስላለብኝ አንተ ጋር ከተደመርኩ በቃ ቀጥ ለጥ ብዬ ያንተ ታዛዥ ብቻ ሆኜ ያንተን ላራግብ ነው ማለት ነው። No way አይሰራም። ይቅርታ ይቅርታ፣ ወደ ሶስተኛው አጀንዳ ልምጣልህ። ይቅርታ ዶክተር አብይ፣ ግን ማለት በስራ ይኸውልህ፣ ይኸው እያየህ ነው። ከማንም ከተደመረ ሰው በላይ ስራ እያሰራው አንተን እያገዝኩ እንደሆነ በአይንህ በብረቱ እያየህ ነው። በአይንህ በብረቱ የእናንተ ጉልበት፣ የእናንተ አቅም ለእናንተ ትልቅ መስዋዕት እየከፈልኩ ነው ያለው። ይህንን ደግሞ አይተሃል። የዛሬ 6 ወር ማንም ሰው ከእናንተ ጋር ጎን አልቆምም። ማንም ሰው እኛንን የመጀመሪያ ሰው ከጎናችሁ ቆም ነው። ታሪካችሁ ወደ ኋላ ሄዳችሁ ማየት ትችላለች። እናንተን ለመቀበል እናንተን ለመደገፍ ማንን አነሳን? ፑቲንንና ሜድቪድን በማንሳት እያንዳንዱ ልብ ውስጥ ከተቱ። ፑቲን ሜድቪድ የሩሲያውን በማንሳት እንዴት እንደተቀባበሉ፣ እናንተ ከኦህዴድ አንተ የተወካዮች ምክር ቤት ተመራጭ ስለሆንክ እንዴት አድርጎ ለማ መገርሳ ሰጠ የሚለውን አንተና ለማ መገርሳንና ዶክተር አብይን፣ ፑቲንንና ሜድቪድን፣ የሩሲያ ፑቲንና ሜድቪድን፣ የኦሮሚያው ፕሬዝዳንት ለማ መገርሳና አንተ ዶክተር አብይን እንዴት አድርገን አገናኘን? ከዛ ታሪካችን ማመን ትችላል። እኛ የደገፍን ለብቻችን ሆነን ለብቻችን ቆመን ለእናንተ መስዋዕት የከፈልን እኛ እናንተ ግን አንድ ነገር አንፈልግም ከእናንተ። We don't need you። እኛ ጋር እንድትቆም አንፈልግም። እኛ ለኢትዮጵያ ሕዝብ ነው የሰራነው። እኛ የእናንተን እውነትን ስላወቅና ትክክለኛ መረጃ ስላየን ነው የደገፍናችሁ። በዛ ሰዓት እናንተ መደገፍ አደጋ አለው። እናንተ በዛ ሰዓት መደገፍ እየደገፍኩ ምን ይላል? ኧረ ሰው ምን ይለኛል? ኮዶች ምን ይላቸዋል? ኧረ ተው ምን ይለኛል ሰዎች? ኧረ እነዚህ ሰዎች ኦሮሞ ስለሆኑ ከኦሮሞ ጎን ቆመ። ኧረ እንደዚህ ነው የሚሉኝ ሰዎች። ኧረ ግድ የለህም እየተባልኩኝ በየሌሊቱ እየተመከርኩኝ እንደዛ እሸማቀቅ ነበር። በየቀኑ እናንተ አጠገብ ስቆም ኧረ እኔ ኦሮሞ ስለሆኑ ነው የሰው አጠገብ የቆምኩ እባላለሁ እየተባልኩ እየተሸማቀቅኩ ነበር። ያን ሁላ መስዋዕት የከፈልኩላችሁ እውነቱ እንዳትረሳ ብዬ ነው። እውነቱ ልናገር ብዬ ነው። እንደዚህ ነው እውነቱ ነገር። እስቲ ወደ ሶስተኛው መረጃ ልምጣልህ። ወደ ዋናው ሶስተኛው መረጃ 3፣ በሶማሌ ክልል ከ2 ወር በላይ ህዝባዊ ተቃውሞ ያስተናገደው ፖል ነቃይ ፖል ተካይ አብዲ ኢሌ በህዝባዊ አመፅ ተቃውሞ ጫንቃችን ላይ የተቀመጠውን አብዲ ኢሌ እንዲነሳልን በማለት በየቀኑ ተቃውሞ ያሰሙትን በራሱ ልዩ ኃይል ፖሊስ ወጣቶች ጨለማን ተገን በማድረግ ቤት ለቤት እያሰሱ በተገኙበት በማፈን እስር ቤት አጉሯቸው ኢሰብአዊ ድርጊት እያስፈጸመባቸው መሆኑ። Okay፣ ቶሎ ቶሎ መናገር ተናግሬ ማለፍ ስላለብኝ ይሄ አብዲ ኢሌ ማለት የአካባቢው ላይ ያሉ ወጣቶችን ወጣት የተባለ የሶማሌ ወጣት የአይኑ ቀለም ያላማረ እያንዳንዱ ቤት ለቤት እየሄደ እያሰሰ እስር ቤት እያጎራቸው ነው። እሺ ወገኖች፣ እነዚህ ሰዎች ለማነው ቤት የሚላቸው? ማነውስ የሚደርስላቸው? ማነውስ አጠገባ አለው የሚላቸው? ማነውስ ድምጽ እያሰማላቸው? ኧረ ወገኖች አንድ እንበል። አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ ማንም ሰው ከሶማሌ ወጣት ጋር ሊቆም ይገባል። ይሄ ሴጣን ፖል ለቃይ ፖል ተካይ የእድሜ ልክ አገልጋይ የሊቀ ሰይጣን ወያኔ ይሄ ሴጣን ማለት ይሄ አሪዮስ ከስልጣኑ ላይ ካልወረደ አይደለም ለሶማሌ ህዝብ ለመላ ኢትዮጵያ ህዝብ የማይበጅ ነው። ይሄ ሰይጣን ማለት አሪዮስነቱ በአሁን ሰዓት ነዳጅ ወጥቷል። ሊቀ ሰይጣን ወያኔ ጋር እየተፈራረመ ነው። የሚፈራረመው ግድ የለም ያለውን ነገር እናካፍላቸዋለሁ በማለት በመነጋገር በማሳመን ሚሊሻ ጀነራሎችን በመያዝ እንዳለ የሊቀ ሰይጣን ወያኔ ትላልቅ መሳሪያዎችን በመያዝ እንግዲህ ትላልቅ መሳሪያዎች ናቸው ያሉት። ጭናክሰን አካባቢ ላይ ኦሮሞ ጋር ሲዋጋ ምን ሲል ሲተኩስ በጣም ትላልቅ መሳሪያ ነው። ይሄ ቡድን ማለት ወገኖቼ ለማንም አደጋ አለው። ለማንም አደጋ አለው። ይሄ አደጋነቱ ይኸውልህ በኋላ ላይ አንድ ነገር አለ። እንደመር ስትል የሆነ ምልክት ነገር ያልፋሉ። እንደመር ስትል መቀነስ እንዳለ እወቅልሃለሁ። አንቀጽ 39 አለ። ነዳጅ ወጥቷል። ነዳጅ የወጣበት ሀገሮች ወደኋላ ተመለሱና ታሪክ ይዩ። ታሪክ ማየት ቆንጆ ነው። አረብ ሀገሮች ነዳጅ ሲወጣ የትኛው ሀገር ለምሳሌ ደቡብ ሱዳንንና ሱዳንን ይዋት። ነዳጅ ሲወጣ በጣም ብዙ ነገር አለ። ይሄ አንቀጽ 39 አልተሰረዘም። ተደምረናል ዛሬ፣ ነገ የሚቀንሰን ነገር አለ ወገኖቼ፣ ነገ የሚቀንሰን ነገር አለ። ይሄ ቡድን ማለት ነዳጅ ወጥቷል። ይሄ ቡድን ማለት ሊቀ ሰይጣን ወያኔ በዛ በኩል ላይ ከቦላል። አገር ለማፈራረስ ራዕይ ሰንቆ ጫካ የገባው ያንን target ኡን ልዘጋ ለመፈጸም ተነስቶላል። ይሄ ቡድን ማለት ከእያንዳንዱ ማለት የአማራው፣ የጉራጌ፣ የሁሉም ከሶማሌ ወጣት ጋር ቆሞ ይሄንን pole ነቃይ pole ተካይ አብዲሌ ከስልጣን ላይ እንዲወርድ ግፊት ካልተደረገ አደጋ በኋላ ላይ ይገባል። ዛሬ እነግርሃለሁ፣ ነገ ይገባሃል። ነገ የሚገባ ማለት ነው። እኔ ከዚህ በኋላ በጣም ረጅም እድሜ የምኖር አይደለም። ያ ልጅ ያን ጊዜ እንደዚህ ብሏል። ቪዲዮ ላይም ቪዲዮ ገብተህ ስትሰማ ትሰማዋለህ። ያን ጊዜ እንደዛ ብሏል። ባለመስማታችን ነው ትላለህ። ስለዚህ ሁላችሁም ኢትዮጵያኖች ሁላችሁም ከሶማሌ ክልል ወጣቶች ጋር እየተገደለ ያለው፣ እየታሰረ ያለው፣ እየታፈነ ያለው፣ ይሄ መከራም ያለ ከዚህ ጋር ጎን በጎን በመቆም እብዱን pole ነቃይ pole ተካይ አብዲሌን ከስልጣን ላይ እንዲወርድ ግፊት ማድረግ ያለበት ማንኛውም ኢትዮጵያዊ ነው። ነገ አንቀጽ 39 የሚያስከብር የሶማሌ ህዝብ እንዳይመስልህ፣ የውጭ አካል ነው። የውጭው አካል ነው። አንቀጽ 39 ይከበር የሚለውን ወይ እንግሊዝ ወይ አሜሪካ ወይ ካናዳ ወይ የሆነ ጋር አንቀጽ 39 ህገ መንግስቱ ይከበር ለሶማሌ ክልል ይላል። ምን አባክ ታመጣለህ? ይሄ እውነቱን እየተነገረ እውነቱን እየተገኘ እውነትን ተቀበል። እዚህ ጋር እያስፈራራው ተደምረሃል የሚቀንስ ነገር አለ። ይሄ ነው እውነቱ። በዚህ አጋጣሚ ጭናክሰን አካባቢ ኦሮሞ እየሄደ የሚገለው ምን እየለው በኪሎ ሜትር 60 ምናምን ኪሎ ሜትር ነው ነዳጁና ምናምን ጭናክሰን መሬት ለመሬት ኦሮሚያ ክልል አለ ነዳጁ ማለት ነው። ኦሮሚያ ክልል ላይ መሬት ለመሬት አለ። ያንን ህዝብ እየገደለ በየጊዜው ቤት እያቃጠለ ምን እያለ ያንን ህዝብ ከዛ ቦታ ላይ የሚጠርገው ለምንድን ነው? ነዳጁ ኦሮሚያ ክልል ያለውን ወይ የራሱ የሶማሌ ክልል ህዝብን እዛ ጋር ሲሆን ሪፍረንደም አድርጎ ምን ብሎ ወደዛ ለመጠቅለል ነው። እነ ጭናክሰን ምናምን ይሄ ሁሉ የሚያደርገው ለምን ነው? በነፃ ዝም ብለህ ነፃ ሰው ትገላለህ? ነፃ ሰው ዝም ብሎ አይገደልም። አንድ ነገር አንድ ሰው ለመግደል ምክንያት አለ፣ ምክንያት ይኖራል። የሰው ቤት ለማቃጠል ምክንያት ይኖረዋል። ምክንያቱ ነዳጅ ነው። ሶማሌና ኦሮሞ እየተጣላ ነው። እዚህ ጋር ምንም ድብቅ ነገር የለው። ሶማሌና ኦሮሞ እዛ ጋር እየተፋጀ በነዳጁ ነው። ነዳጁ ሶማሌ ውስጥ ወጥቷል። ሶማሌ ጋር ቆጣ ሂድና expert ኦች ጠይቅ። የነዳጅ expert ኦች አንድ ነዳጅ የሆነ ቦታ ላይ ቆጣ እስከ 200 ኪሎ ሜትር መሬት ለመሬት ይሄዳል ይላል። ተረጋግተህ አውራ፣ አትጩ። ውጪ። ምን ታደርጊያለሽ? ምን አባሽ ታደርጊያለሽ? እዚህ ላይ ምን ታደርጊያለሽ? እዚህ ጋር እኮ ጦርነት ላይ ነው ያለነው እንጂ እኔ እዚህ ጋር ቅቤ እየቀባ አይደለም። ሄዳ ሂጂ እዛ ጋር የዳሰሳ ቦታ ቅቤ የሚቀባሽ ቦታ እውነትን ውሸት እየናገርሽ ምን አባት ትሰሪያለሽ? እዚህ ጋር ስትመጪ እውነትን እየሰማሽ እንጂ እየተወጋሽ ስሚ። የአባቶች ታሪክ ከሆነ እየወጋሁልሽ እየነገርኩሽ ነው። ይሄ ነው ዳሰሳ ምናምን ከፈለግሽ ሂጂ ወደዛ። እዚህ የመረጃ ቤት ነው። ገባሽ? የኔ እናት እዚህ ጋር ይኸውልሽ፣ አትቅበጪ። ከቀበጥሽ ትወገጃለሽ። በሌላ ፌስቡክ ለመግላ ሌላ ፌስቡክ ሰው እስኪከፍትልሽ ድረስ፣ ሰው እስኪከፍትልሽ ድረስ ምን እስክትይ ድረስ ትንገላቻለሽ። እዚህ ጋር ስወጣ ማለት ትንገላታለህ። እዚህ page ለመል አንገላታለሁ፣ አትመለስም። ይሄን ነው ጥንቃቄ አድርግ የምትናገረው። ግን እዚህ ጋር ስመጣ ጦርነት ላይ ነው የገባ። እሳት ጦርነት ላይ ገብቻለሁ። ጦርነቱን በደንብ አድርጌ ልስማ ካልክ ግባ፣ ያለበለዚያ እንቀዠቀዣለሁ፣ አንቀጭቅጬ ያወጣለሁ። ምን አባክ ትሰራለህ? ከዛ በኋላ ፌስቡክ ክፈቱልኝ ምናምን በቃ ከዛ ወይ ትረሳኛለህ ወይ ደግሞ እዛ ጋር subscribe እያደረግ እኔ ራሴ ትረዳለህ። Subscribe እኔ monitor ሳደርግ ያ ሁላ subscribe monitor ያደረጉ ጊዜ ማስታወቂያ ያስገባበት ጊዜ ብዙ ገንዘብ ይከፍለኛል። ምን አባክ ትላለህ? ስለዚህ ይሄን ነው ተንቀዠቀዣለህ። እዛ ጋር ይኸውልህ፣ እዚህ ጋር ጠርጌያቸዋለሁ። የሚዲያ ደጋፊ የሆናችሁ ጠርጌና ለዚህ አጭጄቻለሁ፣ አጨርኳቸው ነው የሚባለው። 800 ምናምን ሰው አሳደበ በለው ያንን አመፀኛ ተገንጣይ ወንበዴ ነው የሚባለው። የሚዲያ ደጋፊ እንዳለ ማለት አሳደበ በለው ያሳደር እያንዳንዷን አጭጄ አውጥቻለሁ። እግዚአብሔር ምስክሬ ነው። ማንም ሰው ኢትዮጵያዊ እንጂ የአይኔ ብሌን ነው የፀጉሬ ነው የሚባል ሰው እዚህ ላታይ እንቀጨቀጫለሁ ቃል የቀረችን ጥብጣቢ ቀረ እንደ ሊቀ ሰይጣን ወየን እያባረርኩ ነው የምወጣው። እርግጠኛው እነግራለሁ እግዚአብሔርን። ለምን እውነት ነው። እኛ እዛ ጋር ትሄድና ይኸውልህ ዳሰሳ ነው የምሰማው፣ እዚህ ጋር ግን ጦርነት ነው የምሰማው። ይሄን ነው ገባሽ? ይሄንን ነው የምነግርህ። እዚህ ጋር ይኸውልህ ዝም ብለህ አርፈህ ቁጭ ብለህ ስማ። ያለበለዚያ ይኸውልህ አሳደ በለው እንደ ሊቀ ሰይጣን ወያኔ መቼ ምስሌዎች ሊቀ ሰይጣን ወያኔ አድርጊያቸዋለሁ እኔ አጠገብ አንድ ናችሁ ለእኔ ጋር። ስለዚህ ምን አባክ ትሰራለህ እዚህ ጋር? እውነቴን ነው የምልህ። ይሄንን ነው የምንላችሁ። Thank you so much። ቶሎ ተዋቸው፣ አዳምጦ ምን አባቱ አዳምጣለህ? እኔ በነፃ እኮ ነው የማወጣው። እነሱ ገንዘብ የአይኔ ብሌን ነው የሚሉት ቦታ ላይ ገንዘብ ከፍሎ ምንም ነገር ማምጣት አልቻሉም እኮ። ምንድን ነው የሚያመጡ በየቀኑ? ማወዳደር እኮ ነው። ቶሎሳ ኢብሳንና እነሱ የሚከፍሉት ሚዲያ ዝም ብለህ አጠገብ ለአጠገብ አስቀምጥ እስቲ። ቶሎሳ ኢብሳ በየቀኑ ነው የሚያመጣው። ምንድን ነው የሚያወጣው? እነዚህ ብር የሚከፈላቸው ደግሞ ምንድን ነው እያቀረቡ ያሉት? እነ ይሄ ህፃን ልጅና ይሄ ሁላ ሰው ዝም ብለህ አቀራርበው በቃ አገናኘው። ብር የምከፍለው እዚህ ጋር እከፍላለሁ፣ እዚህ ጋር ደግሞ ነፃ ነው የምሰማው። እዚህ ጋር እውነተኛ እውነተኛ ነገር ያለው በየቀኑ የሚሆን ነገር የሆነ ያለው ነገር ስንት ዓመት 2 ዓመት የሚሆን ነገር አለው። ይሄ ጋር ነፃ ነው የምሰማው፣ እዚህ ጋር ደግሞ የሚከፈል ነው። ታዲያ ይሄ ልጅ ለምን እሰድበዋለሁ ብለህ አስብ። ይሄ ነው እኮ ሌላ ነገር compare ማድረግ፣ just compare። አንዳንዱ ቴሌቪዥን ነው ይላል የሆነ ሚዲያ፣ ምን አባክ ቴሌቪዥን ነው ትላለህ። ይኸው ቴሌቪዥን አለ እዚህ ጋር፣ ቴሌቪዥን ላስተላልፍ። ይሄ ነው እኔ ልዩነቱ የዚህ ጋር ነው። አየህ፣ እኔና ሌላው ይለያያል። Compare አድርግ። ምንድን ነው በየቀኑ የሚያቀርበው ቶሎሳ ኢብሳ? ሌሎቹ ምንድን ነው የሚያቀርቡት? በቃ ይሄንን እኮ ነው ፍርዱ፣ ይሄ ነው። ማየት ማመን ነው። ስራ የምሰራው ስራ ህዝብ ያያል። ህዝብ ስለሚያይ ከኔ ጋር ማንም ሰው ሊወዳደር አይችልም። አንገናኝም። በቃ ምንም እንትን ምን ብዬ ልንገር፣ እንትን ምጣድ ማሟሸት፣ ምጣድ በቅቤ ማሟሸትና ምጣድ ላይ መስራት ይለያል። ማሟሸት ህፃን ልጅ አሟሽቶ ይሄዳል። እንዳለ ህፃኗን ልጅ ግን እንጀራ ዛሬውኑ ጋግር ብትለው አይጋግርም። ልዩነቱ እዚህ ጋር ነው። አየህ፣ አማርኛ አይገባችሁም። ለነገሩ እኔ አማርኛ እያስተምራለሁ እንጂ ጊዜው ይህ አይገባም። ማሟሸትና መጋገር ይለያያል። ማሟሸትና መጋገር እንደዚህ compare አድርግ፣ compare አድርግ። ስለዚህ ተጠርጋችኋል። እኔ አሁን ስለ ኢትዮጵያ ነው እዚህ ጋር ያለው ኢትዮጵያዊ እንጂ ማንም ሰው የለም እዚህ ጋር። እዚህ ጋር የአይኔ ብሌን የአይኔ ብሌን ማንም ሰው እንዳይነካብኝ ምናምን ሄደ ወደዛ እኛ ጋር እየሰማ ነው። ትላንትና ላየም ሚኒሶታንስ እንዴት እንደጠረኩት ሚኒሶታን አላየም። ማንንም ሰው እንዳልፍም እኛ ለሁሉ ትክክለኛ ለሁሉም ኢትዮጵያዊ ዘብ የቆመ እንጂ ዘር፣ ቀለም፣ ሃይማኖት እየለካ ምን እያለ የአይኔ ብሌን ይሄ ነው የሚባል ነገር የኛ ትውልድ ላይ አይሰራም። ነውር ነው፣ ነውር። እንደዚያ ነውርነትን ቤት ውስጥ እዛ አስገባው። ይሄንን ነው የምልህ። ወደ አራተኛው፣ ወደ አምስተኛው እንትን ወደ አራተኛው መረጃ እንሂድላችሁ ወገኖች። እውነቴን ነው ብላችሁ እኔ እኮ ይኸውልህ ነውር የሆነ ነገር ነውርነቱ ነውር ይባልና ይነገራል። ነውር ያልሆነውን ነገር አንዳንዴ ለነገሩ አንድ ነገር አለ። ኢትዮጵያዊ በጣም አንድ ነገር የሚገርመኝ ነገር አለ። እቺ ነገር አዳምጦ ትምህርት ይሆናችኋል። አንድ ኢትዮጵያዊ ያጠፋውን ጥፋት ለእግዚአብሔር ተንበርክኮ ጸሎት አድርጎ ሲናገር እግዚአብሔር ለፈጠረው ፍጡር ወጥቶ ይቅርታ መጠየቅ ያፍራል። ይሄ ትውልድ ማን ነው ታውቃለህ? የኢትዮጵያ ብቻ ነው። ቢዋጥልህም ባይዋጥልህም ትቀበለዋለህ። አንተ ኃጢአት ሰርተህ እግዚአብሔርን ይቅርታ ተንበርክከህ ይቅርታ ስትለው እግዚአብሔር የፈጠረውን ሰው ፍጡር ግን ይቅርታ ለመጠየቅና ትዋሸዋለህ፣ ትሰግድለታለህ። እግዚአብሔር ለፈጠረው ፍጡር አንተ ትሰግዳለህ። እግዚአብሔር ለፈጠረው ፍጡር የአይኔ ብሌን ትላለህ። ይሄ ነው። ስለዚህ የኛ ትውልድ ደግሞ ይለያል ከእናንተ። ይሄ የጎፈጨለ ምን ያለ ይሄ ትንሽ ይለያል። ስለዚህ እውነት እየተማረ መሄድ አለበት ይሄ ትውልድ። ይሄ ነው ትውልድ መማር ያለበት። ይሄ ትውልድ እንደዚህ እየተማረ ነው የሚሄዳሉ እንጂ። ስለዚህ በጣም ከእስራኤል ነው ቶሎ ትክክል ነው የምትናገረው፣ ከእስራኤል ነው። Thank you so much. Okay። ወደ መረጃው እንሂድ። ወደ አጓጊ መረጃ እንሂድላችሁና ወደዛው እንሂድና ከዛ በኋላ እዚህ ላይ ትላለን። Okay። አራተኛ ይላል፣ አዲስ አበባ አፋር አድርጎ ጫካ ለጫካ እስከ መቀሌ የተዘረጋው አስፋልት መንገድ የሀገር ኢኮኖሚ ምንዛሪ ዶላር ከአዲስ አበባ በቀጥታ እያሸሹበት መሆኑን አረጋግጠናል። በአሁን ሰዓት ሊቀ ሰይጣን ወያኔ በራሱ ሰንሰለቶች አማካኝነት ከባንክ ቤት ውስጥ ያለችውን ዶላሮች በኢትዮጵያ 100 ብር ኖቶች ወደ ዶላር እየመነዘረ ወደ መቀሌ እያጓጓዘ መሆኑ። Okay። ህገወጥ ዶላር ሲዘዋወር ከአዲስ አበባ፣ ኦሮሚያ፣ አፋር እስከ መቀሌ ያለው ሰንሰለት ገመና ባጭሩ። Okay። አሁን እዚህ ጋር እንግዲህ ስሙ፣ ብር በአሁን ሰዓት ሀገር ቤት ውስጥ ያለው ብሮች 500 ሚሊዮን፣ 5 ሚሊዮን፣ 10 ሚሊዮን ምናምን ነው ቤት ውስጥ የተከማቸው። ይሄ ኖቶች እየተመነዘረ ማለት ነው። ባንክ ቤት የራሳቸው ሰንሰለት አለ። የራሱ የልቄት ሰንሰለት አለ። ያንን ሰንሰለት እከሌ ይመጣል፣ ይሄን ያህል ብር ይዞ ይመጣል፣ ምንዛሪ ይፈልጋል። እንዳለ ብር ምንዛሪ እየተሰጠ ነው ለባለ ሀብቶች አይደለም፣ ለኮንስትራክሽን አለ እየተሰጠ ያለው ለሊቄስታ ወያኔ ነው። ይሄ ቡድን እንዳለ የ100 ብር ኖቶችን ቤቱ ውስጥ ያስቀመጠው 100 ብር ኖቶችን ወደ ዶላር ካለችው ከባንኮች አንጠፋጥፎ እየወሰደ ነው። ነገ ማለት ነው ሁሌም ማለት ነው በምንዛሬ እጥረት አሁን ደግሞ ማለት ነው ሽባ ሁነ ልትቀመጥ እያደረገልህ። ስለዚህ አሁን ምን እየተደረገ ነው? ሁሉም ባንኮች ላይ የትንትን ያው ምንዛሪ ወደ የ100 ብር ኖቶች እንዳለ የወጡ ሚሊዮን ቤቶቻቸው ውስጥ ባንክ ውስጥ ባንክ የሚመስል ቤታቸው ውስጥ ያከማቹትን ቀጥታ እያወጡ ወደ እየመነዘሩ ነው ያሉት። መንዝረው ወዴት እየሄደ ነው? ቀጥታ የሰንሰለቱ ልንገራችሁ እንግዲህ ከአዲስ አበባ እስከ ቃሊቲ ድረስ የራሳቸው ሊቄስታ ወያኔ ደህንነቶች እንትን ይላል። ከቃሊቲ ተነስተው ማለት ነው እስከ አዋሽ ድረስ ናዝሬት ምናምን የኦሮሚያ ፖሊሶች፣ በኦሮሚያ ፖሊስ የኦሮምኛ ተናጋሪ ራሱ በፖሊስ መኪና ፒካፖች ራሱ ብር ዶላር የሚዘዋወሩ በዚህ ነው። አሁን ልዩ ትይወልም ምስጢሩን ስሙት፣ እግር በእግር ስሙት። የኦሮሚያ ፖሊስ የለበሰ ከእንግዲህ ታውቃላችሁ ከእንትን ኦሮሚያ ልዩ ዞን፣ ኦሮሚያ ልዩ እንትን አዲስ አበባ ልዩ ዞን ይላል። አዲስ አበባ ልዩ ዞን የኦሮሚያ ማለት ነው። አዲስ አበባ ልዩ ዞን ኦሮሚያ ነው። ልክ እንደዛ ስገባ ልዩ ዞን ስገባ የኦሮሚያ ፖሊስ የለበሱ ፖሊሶች አሉ። እነሱ እንዳለ ይቀበሉታል። የኦሮሚያ ልዩ ዞን ፖሊሶች ኦሮምኛ ተናጋሪ የተደራጀ ኃይል አለ። ይሄ የተደራጀ ኃይል በኦሮሚያ ፖሊስ ማለት የኦሮሚያ ፖሊስ ዩኒፎርም ለብሰው ፒካፕ መኪና ተዘጋጅቶ ምን ተብሎ ዶላሩ ይጫንና እስከ ቀጥታ መንገዱን እየጠረገ የሚሄደው የሊቄስታ ወያኔ ደህንነቶች ናቸው። ባለስልጣኖች መንገዱን እየጠረጉ ሄደ። ብሩ ቀጥታ እስከ አዋሽ አርባ ምናምን አድርጎ በአዋሽ አድርጎ ምን ብሎ ቀጥታ ማለት ነው አማራን ሳይነካ ወሎን ትንሽ ጨረፍ ወሎን ትንሽ ጫፍ ጫፍ እንትን ነክቶ ትንሽ ትንሽ ነው የሚነካ። ጫካ ላይ ጫካ ሆን ተብሎ የተዘረጋ መንገድ ነው። በጫካ ላይ ጫካ ተዘርጋ አፋር ቀጥታ ወደ መቀሌ እየገባ ነው። ይሄ ዶላር ሀገር ኢኮኖሚ ዶላር ቀጥታ በኔትወርክ ተዘርግቶ ምን ተብሎ ሆን ተብሎ የአፋር ፖሊስ ቀጥታ ይነገረዋል። ያንን መኪና አጅቦ ነው የሚያሳልፈው። አጅቦ ምን ብሎ ቀጥታ እስከ መቀሌ ድረስ ያሳልፈዋል። መቀሌ ሲገባ ቀጥታ ማለት ነው እፈይ ብሎ ዶላሩ እየገባ ነው ያለው። ስለዚህ የሀገር ኢኮኖሚ ሙሉ በሙሉ ሽባ እየሆነ ይሆናል። ሽባ እየተደረገ ነው ያለው። ብሩ እየወጣ ያለው በዚህ መስመር ነው። ስለዚህ መፍትሄ ምንድን ነው? መፍትሄ መደረግ ያለበት ዛሬም ነገም ሰሚ ያጣ ትውልድ የውላችሁ ግፍ የወለደ ትውልድ ነው። ሰሚ ያጣ ትውልድ ግፍ የወለደ ትውልድ ነው። መፍትሄ ትፈልጋላችሁ? የሀገር ኢኮኖሚ ባለበት እንዲቀጥል ነው ወይስ ወደታች እንዲወርድ ነው የምትፈልጉት? አይ የሀገር ኢኮኖሚ ማደግ አለበት፣ እኛ የምንለምነው አንድ ብር እንለምናለን ካላችሁ፣ አገር ኢኮኖሚ ማሳደግ ከፈለጋችሁ መጀመሪያ ቤታችሁ ውስጥ ያለውን ሌባ በየቀኑ መስመሩን አጥብቡበት። ብር እየወጣለው አሁን ደግሞ በአፋር በኩል አድርጎ ብር ኖቶች ከባንኮች ይውላል። ባንኮች ምንዛሪ ማድረግ አለበት። ማንም ሰው ማለት ነው የተወሰነ ሳንቲም limit ሊኖረው ይገባል። ማንም ምንዛሪ ሲያደርግ limit ሊኖረው ይገባል። አንደኛ ይሄ ነው። ሁለተኛ black market ላይ ያለው ዶላሮች እግር በእግር እየተሄደ እየታደነ ምን እያለ መቆም አለበት። ሶስተኛ ባንኮች ላይ አሁንም ቢሆን ምንዛሪ ማግኘት የሚችሉት construction ላይ የሚሰሩት፣ ሸቀጣ ሸቀጥ ላይ የሚሰሩት፣ አስመጪና ላኪ የሆኑት ለነሱም limit ሊደረግላቸው ይገባል። Limit ተደርጎላቸው የሚያመጡት ንብረት የሚያወጡት ንብረት ጋር በመያያዝ ምን ያክል ንብረት ነው የሚያወጣው፣ ምን አይነት ንብረት ነው order ያደረገው፣ ይሄ order ያደረገው በምን አይነት ዶላር ነው የሚገዛው ተብሎ ተለክቶ ምን ተብሎ ይሄንን ነገር እስካልተደረገ ድረስ የሀገር ኢኮኖሚ እየወደቀ ነው የሚሄደው። ሊቄስታ በየነ ሆን ብሎ የሀገር ኢኮኖሚ አድክሞ ህዝብና ህዝብ እንዲባላ በደህንነት ማለት ህዝብ ተማቅቆ ምን ብሎ መንግስትን ዶክተር አብይ ላይ እንዲነሳ ስራ እየሰራ ነው ያለው። ይሄ ነው ትልቁ ስራው።
እሱ አሁን ለምሳሌ ስራው ህዝብን በድህነት ተማቆ ምን ብሎ ዶክተር አብይ ላይ እንዲነሳ ነው። መቼም የሚገባችሁ ከሆነ ይገባችኋል። ሰንሰለቱ ነግሬያቸዋለሁ። ሰንሰለቱን ቀጥታ ከአዲስ አበባ ደህንነቶች ያወጣል። ደህንነቶች ያወጡና አዲስ አበባ ልዩ ዞን ላይ ሲደርስ የኦሮሚያ ፖሊስ ልብስ የለበሰ ቀጥታ በፒካፕ ይቀበላል። በጣም የተደራጁ ናቸው እነዚህ የኦሮሚያ ፖሊሶችም አይደሉ። የኦሮሚያ ፖሊስ ልብስ ለብሳሉ። ኦሮምኛ ተናጋሪ ናቸው። ባጅ አላቸው፣ ምን አላቸው። ከመከላከያ ውስጥ የተመረጡ የኦሮምኛ ተናጋሪ የኦሮሚያ ልብስ የለበሱ ናቸው። የኦሮሚያ ዩኒፎርም የለበሱ ናቸው። ከመከላከያ ውስጥ ነው የተመረጡት። ይሄንን ማወቅ አላችሁ። የኦሮሚያ ፖሊስ አይደለም ልብሱ፣ የኦሮሚያ ፖሊስ የለበሰው። ነገ ከኦሮሚያ ፖሊስ ጋር ቢያዝ ምን ቢል ኦሮሚያ ፖሊስን አይመለከትም። ይሄ ኦሮሚያ ፖሊስ ጋር የሚመለከታል። ኦሮሚያ ፖሊስ በዚህ ጉዳይ ላይ ሰምቶ ምን ብሎ ከአዲስ አበባ ልዩ ዞን ከጀምሮ እስከ አዋሽ ድረስ ያለውን እግር በእግር እየተቆጣጠረ ምን እያለ ማንኛውም የጸጥታ አካላት ፒካፕ ይዞ ሲመጣ የመፈተሽ የማስፈተሽ ግዴታ ሊኖር ይገባል። ይህንን ቁጥጥር እስካልተደረገ ድረስ መቼም ቢሆን ብር ዝውውር እንትን አይልም። ብሩ ቀንጠ ያለ አዋሽ ጋር ይሄዳል። አዋሽ አርባ ያደርጋል። አፋር ይገባል። ከአፋር ማለት ነው ጫካ ለጫካ እያለ አስፓልት የተዘረጋው እስከ መቀሌ የተዘረጋው ሆን ተብሎ ያ መስመር መጀመሪያውኑ ማለት ነው ለአደጋ ጊዜ ተብሎ ነው። በአማራ በኩል ላይ ችግር ቢመጣብን በአማራ እንትን አፋርና እንትንን ለማገናኘት፣ አፋርና እንትን መቀሌን ለማገናኘት የተባለና የተሰራ ስራ ነው። ይህቺ የተሰራች ድራማ ነች። ይሄ የተሰራው ድራማ በጣም አደገኛና ከፍተኛ የሆነ ነገር ተሰርተዋል። ስለዚህ ወገኖቼ ጨወይ ለራስ ስትል ጣፍጥ የሚባለው ነገር አንደኛ በየጊዜው ካርቶን ብር ተያዘ፣ ዶላር ተያዘ፣ እከሌ ተያዘ፣ ይሄ አያስፈልገንም። እኛ የተያዘው ተያዘ። ቅድሚያ ወንጀልን ተከላከል። አስቀድመ ወንጀልን ተከላከል። እንዳይዘረፍ ወንጀልን ተከላከል። አጥብብበት መንገድ እኛ የምንፈልገው ይሄን እንጂ እከሌ ተያዘ፣ ብር ተያዘ፣ ይሄናል፣ ይሄ post ማድረግ share ማድረግ ይሄ አልናፍቀንም። እኛ የኛ ትውልድ ይሄ አይደለም ያናፍቀው። የኛ ትውልድ ይሄ አይደለም። ወንጀልን አስቀድሞ መጠንቀቅ ነው የኛ ትውልድ የናፍቀው። የኛ ትውልድ ወንጀል ከመሰራቱ በፊት ወንጀልን አስቀድሞ መጠንቀቅ እንጂ ምን ያደርግልናል? እኛ ከተሰራ በኋላ ከተሰረቀ በኋላ እከሌ ምናምን post ግርግር share አረግ ይጠቅማል? ወሬ አወራ ይጠቅማል? የሚጠቅመን ነገር ወንጀልን አስቀድሞ መከላከልና ለህዝብ የሚጠቅም የአገር ኢኮኖሚ ማለት ወደ ገላ አድጎ የኛ ወገን ድሃ ወገናችን በርበሬ በጥብጦ ሲጠጣ የነበረው ድንች ሲበላልኝ ነው የሚያስደስተኝ። የኔ ወገን ድንች ሲበላ እንጂ የሚያስደስተኝ እኔ ያንተ ብር ተያዘ ብዬ ዋይ ዋይ share ማድረግ ወሬ በሱ ለማውራት ድስኩር ዱለታ ይሄ አላማረኝም። እኔ ይሄ አያስደስተኝም። እኔ የሚያስደስተኝ የኔ ወገን ከበሮን ከበያለ ከሽሮና ከበርበሬ በጥብጦ ከሚጠጣው ከሱ ላይ ማለት ድንች ሲበላልኝ ነው የሚያስደስተኝ። ለነገሩ አንተ የራስህ ደስታ ምን ይሰ አንተ የሰው ደስታ መቼ ይሰማል? አንተ ኢትዮጵያዊነት የሌለብህ ምስለ የሆንክ ኢትዮጵያዊ ምስለ ኢትዮጵያዊ የሆንክ ለሰው እንዴት ታዝናለህ? የምታዝነው ለራስህ ዘር በራስህ ዘር ታያለህ። በአንድ ዘር ተሰፍተህ በራስህ ዘር ብቻ የምታዝን። ለነገሩ ለቤተሰብ የምትሆን አይመስለኝም። ምስለ ኢትዮጵያዊ ለቤተሰቡ አይሆንም። እኔ ለቤተሰቡ የሚረዳ አይመስለኝም። እውነቴን ነው ብላችሁ ለሰውም አይሆንም እንኳን ለሰው ሊያስብ። ስለዚህ እኛ የምንፈልገው የእኛ ትውልድ ወንጀልን አስቀድሞ ተከላክሎ ቀጥታ ማለት ነው ያለምንም ቅድመ ሁኔታ የአገር ኢኮኖሚ ባለበት አቁሞ ምን ብሎ አጥብቦ የሀገር ኢኮኖሚ ወደ ላይ አሳድጎ ከበርበሬ ይላ ከሽሮ በጥብጣ ወደ ድንች ቢበላ ድንች መብላት ሲጀምር ይሄን ነው የምንፈልገው። ህዝብ ከመሞቱ በፊት ወንጀልን አስቀድሞ መከላከል፣ ሴራቸውን ሽፍጣቸውን አስቀድሞ መንገር፣ እንጥላቸውን መቁረጥ፣ እያባበልክ አትንገረው። ሊቂስታ ወያኔ አሳደህ በለው ይሄንን አመፀኛ ተገንጣይ ወንበዴ የሚለውን እየነገርከው፣ ሌባ ከሆነ ሌባነቱን እየነገርከው፣ ሽፍጥ ከሆነ የሚሰራ ሽፍጥነቱን እየነገርከው፣ ያለ በለዚያ እየሰማኝን አባብለህ ምን ብለህ እኛ የትኛው እንትን ልትል ነው? ለየትኛው ህዝብ ነው የምቆመው? የኛ ህዝብ የሚፈልገው ይሄን ነው። መረጃ አለኝ እባክህ መረጃ አለኝ ይላል። ቀላጅ ነህ አንተ ደግሞ Okay፣ ስለዚህ ይሄንን ነው የምላችሁ። ሰንሰለቱ ይኸው ነው። ከቻልክ እንትን በል። Yes፣ የአፋሩ ጸጥታ ኃይልም የተሳተፈበት ነው። ከመከላከያ ውስጥ የወጣ የኦሮሚያ ፖሊስ ልብስ የሚለብስም የተሳተፈበት ነው። ይሄ ወንጀል እንትን ለማስቆም ያለባችሁ ከቀጥታ ማለት ነው። እያንዳንዱ ኬላ ፍተሻ ማድረግ መጀመር ያለባችሁ። እያንዳንዱ የጸጥታ ፖሊስ መኪና ሲመጣ ማለት ነው እርስ በራስ መፈታተሽ መጀመር አለባችሁ። በቃ ማንም መተላለፍ የለበትም። የሀገር ኢኮኖሚ ወደ ላይ ማሳደግ አለበት። ይሄንን ነው የምነግራችሁ። Thank you so much። ወደ የመጨረሻው ርዕስ እንሄዳለን ማለት ነው። Okay፣ ስለ አርቲስት okay፣ አንደኛው ርዕስ ወደ ነገ እናስተላልፋለን። በቃ እዚህ ጋር ስለ አርቲስት ጋሽ ፍቃዱ ብቻ ተናግረን ስድስተኛውና የፕሮፌሰር ፍቅሬ ቶሎሳ ነገ እንናገራለን። ስለዚህ ይሄንን የምለው ምክንያቱም ሰዓት ስለሄደ ሰዓታችን እዚህ ጋር መቆም ስላለብን ነው፣ ብዙ ሰዓት ስለሌለን ይሄን ነው የምላችሁ። የመጨረሻ ስለ አርቲስት እንትን ጋሽ ፍቃዱ ኃይለማርያም ተክለማርያም እንናገራለን። እዚህ ላይ እናቆማለን ማለት ነው። ወገኖች፣ እኔ እንደ ድሮ አቅም የለኝም። አቅሜ ያለችኝ አቅሜ ደክሞኛል። እንደ ድሮ አይደለሁም። ድሮ 2 ሰዓት 3 ሰዓት መቆየት እችላለሁ። አሁን ግን አልችልም። ይሄንን ነው የምላችሁ። የመጨረሻው ርዕሳችን እዚህ ላይ እናቆማለን ማለት ነው። አርቲስትና የፊልም ንጉስ ጋሽ ፍቃዱ ተክለማርያም የመጨረሻው ልብ የሚነካ ንግግሩ ከራሱ ሕይወት ይልቅ ለ16 ዓመቷ ሕፃን አሳልፎ ሰጥቶ ያለፈው አባታችን እና ትልቅ ትምህርት አበርክቶልን ላለፈው ክብርና ምስጋና እንሰጣለን። ለአርቲስትና ለፊልም ተዋንያን ጋሽ ፍቃዱ ተክለማርያም። ማን ነው በዚህ ዘመን ብር ተዋጥቶለት ራስህን አሳክም፣ አንተ መታከም አለብህ፣ አንተ መኖር አለብህ፣ ለኢትዮጵያ ሕዝብ ታስፈልጋለህ፣ ለኪነ ጥበቡ ታስፈልጋለህ ተብሎ ተነግሮ በሽምግልና በምንኡ ተብሎ ተነግሮ ግን እኮ ኢትዮጵያ እኮ እዚህ ጋር እኮ እውነቱን ልነገራችሁ፣ እውነቱ መነገር ስላለበት እናንተ እውነቱን ልነገራችሁ ይገባል። ይሄ ሰውዬ ግድ የለም እኔ ከኔ በላይ ይቺ ህፃን ልጅ አለች፣ እኔ ለኪነ ጥበቡ ባስፈልግም ለኢትዮጵያ ሕዝብ አስፈልግም፣ አዎ አስፈልጋቸዋለሁ፣ ለኪነ ጥበቡ አስፈልጋቸዋለሁ፣ ግን የዚህች ልጅ ህይወት መትረፍ አለባት ሲባል የት ነው ያለው ሀብታም? የት ነው ያላችሁት ሀብታሞች? የት ነው ያላችሁት አገር እወዳለሁ የምትለው አገር እወዳለሁ ለሀገሬ ቆሜያለሁ ለእናት ሀገሬ የምትል የምትጮው ፖለቲከኞች የት አለ ድስኩሩ? ለእናት ሀገር ነው የቆምነው ለእናት ሀገር ምናምን ስትል ለህዝብ ነው የቆምነው ድስኩራችሁ ቡቡዜላችሁ ቡቡዜላ መንፋት። ይሄ ሰውዬ ለአገር የአገር ቅርጽ ነው። የአገር ቅርጽ የሆነ ሰው እንግዲህ አስቦ አንድ ቅርጽ የሆነ ቅርጻ ቅርጽ የሆነ ነገር አስቀምጦ የምታየው ይህ ጋሽ ፍቃዱ ተክለማርያም ማለት ይሄ የሀገር ሀብት የሆነ ሰው እንዲያነሳ ያደርግ ግድ የለም ጋሽ ፍቃዱ አንተ ያልካትና ልጅ ከኔ በላይ እቺ ልጅ ታከማልክ እኔ ያሳክማለሁ ያለ ሰው አለ? የቆመ ሰው አለ? የታለ ሀብታሙ? የታለ ፖለቲከኛው? ያለ ሰብአዊ መብትን ያሳየ ሰብአዊነትን፣ ኢትዮጵያዊነትን ፍቅር ያሳያል። ግድ የለም ጋሽ ፍቃዱ ተክለማርያም አንተ አትሙት፣ አንተም ታከም፣ እኛችን ልጅ እናሳክም ያለ ሰው አለ ወይ? የለም። ውሸታሞች እናንተ ናችሁ። እንግዲህ ለህዝብ የቆማችሁ እናንተ ናችሁ። ለህዝብ እንታገላለን የምትለው ገባችሁ? ይሄ ውሸት በቃ ሰልችቶናል። ሀብታሙ የለም። ኢትዮጵያዊነት ፍቅር ጠፍቷል። ኢትዮጵያዊነት ከልቡ ላይ ጠፍቷል። ልብ ደንዳና የሆነ ህዝብ ነው ያለው። ይሄን በዚህ ሰዓት ላይ ሰውዬ አርቲስት የሆነ የፊልም ተዋንያን ሆነ ለሀገር የሚጠቅም ለሀገር የሚያስፈልግ እኔ ከራሴ በላይ ለዚች ልጅ ልሁን ያለ ከራሱ ላይ ህዝብ የሰጠውም ገንዘብ አንስቶ ቆንጥሮ እንዳለ የሰጠ እኔ ግድ የለም እኔ ባለችዋ እኔ እግዚአብሔር ከኔ ማለት ነው እኔ ጸበል እየሄድኩ እኔ ሕክምና አያስፈልገኝም ኦፕሬሽንም አያስፈልገኝም። አንቺ ግን መኖር አለብሽ። አንቺ ነገ prime minister መሆን ትችላለሽ። አንቺ ነገ ትልቅ ቦታ ለመድረስ ትችላለሽ። እኔ ኑሬ ያለው፣ እኔ ኑሬ ያለው፣ እኔ ከዚህ በኋላ ኑሬ ያለው፣ አንቺ ግን ታስፈልጊያለሽ። አንቺ ህፃን ልጅ ነሽ ብሎ ከራሱን አስቀድሞ የራሱን ህይወት አስቀድሞ ለህፃናት የሰጠ ማን ነው? ባለ ይህን ታሪክ የሰራ ማን ነው? ይህን ታሪክ የሰራ ማን ነው? ይህን ያደረገ ማን ነው? ያደረገ አሉ ቡቡዜላዎች በህዝብ ደም የሚነግዱ። ይሄ ሰውዬ ለሀገር እንደዚህ ተሰርቷል፣ ይሄ ሰውዬ ለሀገር ቆሟል፣ ይሄ ሰውዬ እንደዚህ አድርጓል። እባካችሁ ይሄ ሰውዬ ያደረገውን ነገር፣ ይሄ ሰውዬ ለሀገር መኖር ስላለበት ምን ማድረግ አለብን? እቺ ልጅ እናሳክም፣ ይቺ ልጅን እናሳክም፣ እሱ ደግሞ ባለበት ይታከም ያለ ሰው አለ? እንደዚህ አይነት ሞራል እንኳን በሞራል እንኳን ሌላ ባይደረግ እኮ ማድረግ እኮ አያስፈልግም። በሞራል እንኳን የቆመ የለም። ማፈሪያዎች ገባ። ይሄን እውነቱ ሊነገር ይገባል። ይሄ ሰውዬ ማለት በፊልም፣ በማንኛውም ነገር፣ በትወና፣ በምናምን ሁሉ ነገር ይሄ አርቲስት በብዙ ነገር አስተምሮናል። ለኛ አባታችን ነው። ለኛ ፍቅርን አስተምሮን ለኛ ያስተማረን ከራስ በላይ ለሰው ልጆች ፍቅርን መስጠት እንዳለብን አስተምሮን ትልቅ አደራ ሰጥቶናል። ለኛ ባንዲራ እንደሰጠን እንቆጥሯለን። ለኛ ይሄ አርቲስት ማለት አርቲስት ፍቃዱ ተክለማርያም ለኛ ለእናት ሀገራችን ከፍቅር በላይ ልክ ባንዲራን አስረክቦን እንደሄደ እንቆጥሯለን። እስከ ዘላለም እናከብራለን። ፍቅርን አውርሰህ ሄድክ። ፍቅርን አወረስከን። ፍቅርን ብቻ አይደለም፣ ኢትዮጵያዊነት ከራስ በላይ ሌላውን መውደድ እንደሆነ አሳልፈ ሰጠን። ለእኛ ሞተህልን። ያ ብቻ አይደለም፣ ለህፃናቶች ህፃናቶች ይኑሩ፣ እኔ ለህፃናቶች ህፃናቶች እየሞቱ እኔ መኖር የለብኝም ብለህ ይህንን አስተምረህን በህይወት ዘመናችን ውስጥ ይሄንን ተምረን ከኔ በላይ ህፃናቶች መኖር አለባቸው፣ እኔ ኑሬ ያለው ህፃናቶች መኖር አለባቸው ብለህ ያንን የተናገርከዋል። ለኛ ትልቅ አደራ ነው። ለኛ ትልቅ አእምሮ ላለው ትልቅ አደራ ነው። ለኛ ትልቅ ከባንዲራ በላይ ትልቅ ስጦታ ተሰጥተናል። ጋሽ ፍቃዱ እና ከመሰግናለሁ። አፈሩን ያልቅልል። አንተ ስራ ሁሉ ማለት ከመቃብር በላይ ነው። ያንተ ስራ ከመቃብር በላይ ነው። ያንተ ትልቅ ስራ ከመቃብር በላይ ነው። አንተ ሁሌም ከመቃብር በላይ፣ ሁሌም ትውልድ ትውልድ ይጠራል። የትውልድ ትውልድ በታሪክ ይጠራል። ስራዎች ሁሉ ከመቃብር በላይ ናቸው። አየህ ጋሽ ፍቃዱ፣ ያንተ ስራ ማለት ማንም ሰው ከዚህ በኋላ ሊቀብረው አይችልም። ያንተ ስራ ማለት ከመቃብር በላይ ናቸው። ሁሌም ከፍ ይላሉ። ሁሌም ስላንተ ይወራሉ። ሁሌም ታሪክ ማለት ስላንተ ማንም አይረሳም። አንተ ከመቃብር በላይ ነህ። ምንም እንኳን መሄድ ወዳለብህ ወደ እውነተኛ ሞትም ቢቀርብህም ስራዎችህ ግን ከመቃብር በላይ ናቸው። ጋሽ ፍቃዱ እውነቱን እነግርልሃለሁ። እኔ ይሄንን እውነት የምመሰክርህ ጋሽ ፍቃዱን እኔ ወይ ዘመዱኛ አይደለም ወይ ነው ነገር ቁሜ አይደለም ወይ ማለት ነው በሌላ ነው። ኢትዮጵያዊነትና እውነት ነው ከአንተ ጋር ቆሞ ስላንተ እውነትንና ስላንተ ትልቅ ስራነት ከመቃብር በላይ መሆን መናገር በኢትዮጵያዊነቴ ነው፣ በነገር አይደለም ወይ ዘመዱኛ አይደለም። ስላንተ እንዲህ እያንገበገበ የምናገረው በኢትዮጵያዊነትና ስለ እውነት ብቻ ስለሆነ እንጂ እኔ ይሄን የምናገረው ይሄ ብቻ ነው የሚያስለፈልፈኝ። እውነትና ኢትዮጵያዊነት ካንተ ጋር ማለት እንደ አባቴ ሁኜ እቆጥራለሁ። ስለዚህ አላዝንም፣ አላለቅስም። ጀግና ይሞታል፣ ጀግና ይሞታል። መሞት ያለበት ደግሞ ትልቅ መስዋዕት ከፍለህ ነው የሄድኩ። አደራ ሰጥተህን ከአደራ በላይ ትልቅ ስራ ሰርተህ ስራዎች ከመቃብር በላይ ሆኖ አይተናል። ስለዚህ ደስ እያለን ማለት ደስ እያለን በፍቅር በክብር እንሸኛለን። በክብር በፍቅር እናሳርፋለን። በክብር በፍቅር ስናሳርፍ ደስ እያለን ወታደራዊ ሰላምታ ሲሰጠን ያንተ ስራ ከማንኛውም መቃብር በላይ እየሆነ እየመሰከር እንናገራለን። ለትውልድ ትውልድም ይነገራል። ይሄን ነው ብላችሁ thank you so much። መልካም ምሽት ይሁንላችሁ። ነፍስ ይማር እያላችሁ እንወዳለን። ጋሽ ፍቄ ሁሌም ቢሆን በእኛ ትውልድ ትታወሳለህ። የኛ ትውልድ መቼም ቢሆን አይረሳም። ስለዚህ በዚህ አጋጣሚ እንትን መሰረት እነ መሰረት ልትመሰገኑ ይገባል፣ ልትመሰገኑ ይገባል። ሁሌም ከሱ ጋር ያንን ንግግር በሚናገርበት ሰዓት እነ መሰረት በጣም ትምህርት እንደተማራችሁበት። መሲ ለነገሩ መሲ ማለት ከአርቲስቶች በጣም የምትገርም ነች። ታች ላይ ወርዳ ድሃዎችን የምታጎርስ፣ በድሆች ሁሌም ማለት ነው እንባዋን እንዳለቀሰች ማለት ነው። አንቺ ሁሌም ማለት ነው ለአንቺ ራስሽ በህይወት እያለሽ መመስገን ያለብሽ ልጅ ነሽ። መሰረት አንቺ መመስገን ያለብሽ ነች። የጋሽ ፍቄ ኮሚቴ ላይ ሆነሽ እዛ ላይ ሆነሽ ያኑ ለመስዋዕት የከፈልሽ ሁሉም ነገር ያንን ንግግር ሲናገር ለቅሶሽን መቆጣጠር ያልቻልሽው ልጅ እውነተኛ ለነገሩ አንቺ ሲጀመርም በሃይማኖት ላይ ብዙ ትኩረት ያለሽ ነሽ። በጣም በሰው ለልጆች በማዘንም በሁሉም ነገር ተሳትፎ የምታደርጊ ነሽ። ስለዚህ አንቺም ክብር ይገባሻል። ስለዚህ እንደው ጽናቱን ይስጣችሁ ቤተሰቦቻችሁ፣ ሁላችሁም በዚህ በኩል ላይ ያዘናችሁ ምናምን ማዘን የለም። በቃ ጀግና ይሞታል፣ በክብር እንሸኘዋለን። ወታደራዊ ሰላምታ እየሰጠን ምን እያል ስራዎቹ ከመቃብር በላይ እንደሆኑ እየተናገር ምን እያል ሁሌም ማለት ነው ወደ እውነተኛ መንገድ ሲሄድ ማዘን ምን ማለት ፈጣሪ ላይ ማለት ነው ቅሬታ ብዙ ማቅረብ የለብንም። ይሄንን ነው የምላችሁ። Thank you so much። መልካም ምሽት እንውላችሁ ፈልጋለሁ። ቻው በሉ።